የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሜን። ጌታ ትልቅ ነው አይደል? የምናመልከው አምላክ ትልቅ ነው። እግዚአብሔር አብዝቶ ይባርኳችሁ። በማለዳ ጀምሮ በጸሎት፣ በመምራት፣ በዝማሬ እርስርስ ነው ያልኩት እኔ personal። እግዚአብሔር ይመስገን። የሚገርም spirit፣ የሚገርም መንፈስ እግዚአብሔር ለቤተ ክርስቲያን ስለሰጣቸው ሰዎች እኔ ጌታን በጣም ነው የማመሰግነው። እግዚአብሔር ይመስገን። አሜን በሉ እስቲ። ሰዎች ናቸው እኮ በቃ ጌታን የሚያመጡልን ሰዎች ናቸው አይደል? ሌላ ነገር አለ። ሰዎች ሲቆሙ ጌታ በእነሱ ይመጣልናል። ስለዚህ እነዛን ሰዎች respect እናደርጋል። ጌታ ይባርካችሁ። እንግዲህ ባለፈው የጀመርነውን ቃል እንቀጥላለን። ትንሽ ምናልባት ወደኋላ ሄድ ብዬ አንዳንድ ምናልባት ባለፈው ትንሽ እዚህ ጋር እንትን ሳደርግ የተሳሳቱ ነገሮች ነበሩ፣ ወደ ወዲህ እንትን የተዛቡና እነሱን revise አድርጌ እንቀጥላለን ማለት ነው። የአዲሲቱ ኪዳን ቤተ ክርስቲያን በሚል ነው እንግዲህ የጀመርነው። ዋና ዋና የምናያቸውን ነገሮች ነው እንግዲህ I think እዚህ ጋር እኔ ባለኝ PowerPoint miss አድርጌ የነበሩና እነሱን ለ mention ላድርግላችሁና ከዛ ያው እየጻፋችሁ ስለሆነ እንደዛ እንቀጥላለን። እስቲ ማቴዎስ ወንጌል ምዕራፍ 16ን እናውጣና ባለፈው ያነበብነው ቃል እንደመነሻ እናድርግና እንቀጥላለን። ወደ ሌሎችም የመጽሐፍ ቅዱስ ክፍሎች እንሄዳለን። ግን ከዚህ ቃል እንነሳ። 16 ቁጥር 13 ጀምሮ፣ ኢየሱስ ፊልጶስ ቄሳርያ ወደ ተባለው አገር በደረሰ ጊዜ ደቀ መዛሙርትን ለመሆኑ ሰዎች የሰውን ልጅ ማን ይሉታል? ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት መለሰ። ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ የሰማይ ያለው አባቴ እንጂ ስጋና ደም አይደለም። ስለዚህ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አያሸንፏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታኸው ሁሉ በሰማይ የተፈታ ይሆናል ሲለው እንመለከታለን። እንግዲህ ከባለፈው ጀምሮ እንደው በቅደም ተከተል እንድትይዙልኝ ልናያቸው የፈለግኳቸው ዋና ዋና ሀሳቦች ቤተ ክርስቲያን ማን ናት ከሚለው እንግዲህ ባለፈው ከጀመርነው ነው። እንግዲህ ባለፈው ቤተ ክርስቲያን ማን ናት የሚል አንስተናል። እንግዲህ እሱን እንቀጥላለን። ግን የተወሰነ ሀሳብ ዛሬ ሰጥቻችሁ አልፋለሁ። ቀጥሎ ተልእኮዋና ስልጣኗ ምንድን ነው? ተልእኮዋና ስልጣኗ ምንድን ነው? ከጌታ የተሰጧት ስርዓቶች ምንድን ናቸው? በተለይ next week ደግሞ የጌታ እራት ይኖረናል እና ቤተ ክርስቲያን ከተሰጧት ስርዓቶች ሁለቱን በዛ ጋር አብረን እንመለከታለን። ቤተ ክርስቲያን እንግዲህ ቀድሞ ያላት መነሻ ያላት አስቢው የተባለችው ነገር አላት፣ አድርጊው የተባለችው ነገር አላት፣ ጠብቂው የተባለችው ነገር አላት። እነኚህ ሶስት ነገሮች አንድ ላይ አድርገን የጌታ እራት ምንድን ነው የሚለውን አብረን በጌታ እራት ቀን አብረን እንመለከታለን ማለት ነው። የተሰጡ ስርዓቶች ብቻ ሳይሆን ለቤተ ክርስቲያን የተሰጡ የአገልግሎት ስጦታዎች ደግሞ አሉ። ቤተ ክርስቲያን ውስጥ ያው እንደምታውቁት ፓስተሮች አሉ፣ አስተማሪዎች አሉ፣ ነቢያት አሉ፣ ሐዋርያት አሉ፣ ዲያቆናት አሉ፣ የተለያዩ መሪዎች አሉ በቤተ ክርስቲያን ውስጥ። እና ይሄ አንዳንድ ጊዜ ቤተ ክርስቲያንን ይሄ ሾጣጣ ቤተ ክርስቲያን ውስጥ ስላደግን እንደዛ እንዳይመስልን። ይሄ አንድ ሰውዬ ብቻ ቆሞ ወይ በነቢይ እናድጋለን ወይ በፓስተር ብቻ እናድጋለን። በአንድ ፓስተር ወንጌላዊ አናቅም፣ ነቢይ አናቅም። በቃ ወይ ደግሞ ነቢይ ከእንትና church፣ ወንጌላዊ ከእንትና church፣ ፓስተር ከእንትና church ነው። ሰው የብዙ church አባል ነው እና እንደዛ አልነበረም። ሲሰራት ቤተክርስቲያንን ብዙ ሰዎች እግዚአብሔር ቢረዳን በሚቀጥሉት ዓመታት እግዚአብሔር ቢረዳን ወንጌላውያኖች ተሾሞ እዚህ ቦታ ይኖራሉ። በእውነት ነው የምነግራችሁ። ወንጌላውያኖች ነው ነቢያቶች ተሾሞ በመካከላችን ይኖራሉ። ስለዚህ ነቢይ እከሌንም ታናግራለህ፣ ፓስተር እከሌንም ታናግራለህ፣ ወንጌላዊ እከሌም ጋር። ይሄ የቤተ ክርስቲያን መልኳ እሷ ነው። ጌታ ደግሞ ይሄ እንደሚያደርግ ይሄ እርግጠኛ ሆኜ ነው የምነግራችሁ። ትክክለኛ የቤተ ክርስቲያን መሰረቷ እሱ ስለሆነ ማለት ነው። ስለዚህ የተሰጧት አገልጋዮች ምንድን ናቸው? ምንድን ናቸው? ራሱ ምንድን ነው? ፓስተር ማለት ምንድን ነው? ዲያቆን ማለት ምንድን ነው? ሐዋርያት ማለት ምንድን ነው? ነቢይ ማለት ምንድን ነው የሚለውንም ሀሳብ እናያለን። ቀጥሎ የቤተ ክርስቲያን አባልነት ምንድን ነው? ወይ አካልነት ብንለው ይቻላል። ምንድን ነው? የቤተ ክርስቲያን ዲሲፕሊን ምንድን ነው? ራሱ እርማት አለው? ቤተ ክርስቲያን ሰዎችን ቁጭ በል ትላለች ወይ? ይህን አድርግ ትላለች ወይ? ስለዚህ ለምንድን ነው የምትለው ስትል ደግሞ እኛ ምንድን ነው respond ማድረግ ያለብን? Really ቤተ ክርስቲያንን ልናይ የሚገባን በአንድ በሆኑ ሰዎች ነው፣ በሚያናግሩን ሰዎች ልክ ነው ወይ? አንዳንዴ የምንበልጣቸው ሰዎች ነው የሚያወሩን። ታውቃላችሁ፣ ቤተክርስቲያኑ ስትመጡ አሁን office ብትገቡ አንዳንዶቻችሁ እኔ እንግዲህ ቤተክርስቲያን አይደለሁም፣ እኔ ግን ከቤተ ክርስቲያን ውስጥ አንዱ ነኝ እኔ ማለት አካል የሆነ ብልት። እና አሁን እኔ ባናግረው አንድ ሰው ማናግረው እኔ አይደለሁም፣ አቢ ቢያናግረው አቢ አይደለም፣ ወይ ቢያናግረው ወይ ደግሞ አና ቢያናግረው አይደለም። ይሄ special ቤተ ክርስቲያንን ሰው ወክሎ አብሯችሁ ሲቆም ሲያወራ ያ authority የሰውየው አይደለም። Financially ትበልጡታላችሁ። አቁማችሁ የገባችሁት መኪና ከሱ እጥፍ ሊበልጥ ይችላል። የምትኖሩበት ቤት ከሱ ሊበልጥ ይችላል። Authority ግን ይበልጣችኋል። እግዚአብሔር የሰጠው ነው ማለት ይሄ ካህናት ነን ሁላችንም፣ ግን በቤተ ክርስቲያን ስልጣን ይሄ እግዚአብሔር በሰጠው፣ እግዚአብሔር በፊት መሪዎችን ሲያስቀምጥ ግን ለነሱ የሰጣቸው special authority አለ። እሱንም አሳያቸዋለሁ። እና ምክንያቱም ወደ ቤተ ክርስቲያን church discipline ስንመጣ እንዲህ አይነት መረዳቱ የለም። በቃ እንዲህ አይነት ነገር ተሰምቶም ስለማይታወቅ እኔ ስለ ቤተ ክርስቲያን አዲስ ለመጡ ሰዎች ሲያስተምር ቤተ ክርስቲያን ሰዎች ራሳቸው ወደው ማቆም ይችላሉ አልኩና፣ አይ ቤተ ክርስቲያን ደግሞ ልታስቆማቸው ትችላለች ስል what አለ የሆነ ሰው ውጭ ማናገረኝ። የለማ አይታወቅም። ገባችሁ? More client ኦች እንደ client ስለሆነ treat የሚደረገው ሰው በቃ እንትን ሲባል ከተመቸው ይሆናል፣ ካልተመቸው እሱ ነው ጥሎልን የሚሄደው። ገባ? እሱ ነው ጥሎላችሁ የሚሄደውም ልበል፣ እኛ ብቻ የሚለው ላይ እንዳላተኮር። ግን ቤተ ክርስቲያን የምትባለው ይሄ አካሉ body ውስጥ ሰዎች እንዴት መኖር አለባቸው የሚለውን የእውነት ከዛ አንጻርም አብረን እናነሳለን። ዝግጁ ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያን ማን ነች የሚለውን ነው ዝም ብዬ ቀጥታ የጀመርኩላችሁ፣ ግን የሆነች ሀሳብ ሰጥቻችሁ ልለፍ ዛሬ። ምን አይደለች የሚለውን እስቲ ጥቂት አንድ አራት ነጥብ ልስጣችሁ። ምን አይደለች? ምክንያቱም ማን ነች የሚለው ላይ አይተናል፣ እሱን ዘለዋለሁ። ግን ምን አይደለችም? ቤተ ክርስቲያን ህንፃ አይደለችም። ህንፃ አይደለችም ቤተ ክርስቲያን። እንግዲህ ቤተ ክርስቲያን ሲባል የሆነ building ነው የሚታይ፣ ግን እሱን አይደለም። ቤተ ክርስቲያን ብሎ ኢየሱስም ሲያስብ የሆኑ ቦታ ቦታ የተቀመጡ የሆኑ building ኦችን አስቦ አይደለም። By the way የቀድሞ ቤተ ክርስቲያኖች building ም አልነበራቸውም። First century ቤተ ክርስቲያኖች building አልነበራቸውም። Even አንዳንዶቹ የሚያመልኩበትም ቤትም አልነበራቸው። ግማሾቹ ውጭ ላይ፣ ግማሾቹ ዱር ዱር ላይ፣ ግማሾቹ የሰው ቤት ውስጥ ነው ያመልኩ የነበረው። ስለዚህ ጌታም በዛን ዘመን ላይ እነሱ ቤተ ክርስቲያን ብለው ሲያስቡ እንደኛ አንድ የተንጣለለ 20 ሺህ 30 ሺህ የሚሰውም እንደዛም አይደለም። ግን ያው ቤተክርስቲያኑ ሰው ህዝብ አይሰበሰብም እያልኩ አይደለም። አሁንም ያው balance ስለምታደርጉ ቤተክርስቲያን አገር በቀል ድርጅትም አይደለችም። Hijack ተደርገናል። Hijack ታውቃላችሁ መደረግ። አንዳንድ plane እኮ ወደ ሳን ፍራንሲስኮ እየሄደ ወደ ቴክሳስ ይሄዳል። በገባበት ሽጉጥ የያዙ ሰዎች ይገቡና ይደቅኑበታል ፓይለቱ ላይ፣ ይቀይራል መንገድ። እና እንዲህ አይነት መልኮች እናያለን አይደለ? ፖለቲካ hijack ሲያረጋት የሀገር ይሄ nationalistic enterprise አይደለችም ይላል አንድ ሰው፣ ጥሩ ቃል እና አይደለም፣ እንደዛ አይደለችም። ቤተክርስቲያን እንደዛ አይደለችም። ምክንያቱም ያሰባሰበን እኛን ዘር ስላልሆነ፣ ያሰባሰበን የፖለቲካ አቋምማ ከሆነ ወንድሜ ልንገር፣ አንተ ትራምፕን ትደግፋለህ፣ አንተ ባይደን ትደግፋለህ፣ እዛ ጋር እንለያይ ነበር። ያሰባሰበን እሱ ስላልሆነ እሱንም ርዕሳችንም አይደለም። እኛን ያሰባሰበን ክርስቶስ ስለሆነ ርዕስም የቤተ ክርስቲያን ርዕስም ሊሆን አይገባው ፖለቲካ ማለት ነው ወይ ሌሎች ነገሮችም ቀለም፣ ምን የትኛውም ነገር። ስለዚህ እንደዛም አይነት አካልም አይደለችም። ግን ቤተክርስቲያን እንዲህ አይነት ስትጠለፍ አያለሁ እኔ አንዳንድ ጊዜ ዋና የሆነ ነገር አቀንቃኝ ትሆናለች እና ታውቁታላችሁ፣ ይህቺ church የእንትን ደጋፊ ነች፣ ይህቺ church የእንትን ደጋፊ ነች የሚባል። አሜሪካ ውስጥ ያለ church በሁለት ይከፈላል እና ይሄ Democrats እና ሪፐብሊካን ተብሎ እንደሚገ እነኚህ በጣም ተራማጅ ነን የሚሉት ወደ ዲሞክራት ነው ብለው ያስባሉ። እነኛ ደግሞ ቅድመ እንትን ብለው የሚያስቡ፣ እንትናችን value ብለው የሚያስቡ ደግሞ ሪፐብሊካን ተብለው፣ እንግዲህ ከኔ የበለጠ ስለምታውቁት news ኡ ግን እንደዛ አይነት ሀሳብ ታያላችሁ። አደገኛ ነው፣ አደገኛ ነው በጣም። ቤተክርስቲያን የአገር በቀል አገር የሆነ ያበቀላት ድርጅት እንደሆነች መታሰብ የለበትም። ቤተክርስቲያን ከይሁዲነት የቀጠለችም አካል አይደለችም። የይሁዲ ቅጥያ ማለት አይሁድ ነበረ መጀመሪያ፣ አይሁዶች ቤተክርስቲያን እና የሆነ ከሱ ጋር የቀጠለ የአንድ የአይሁድ ሃይማኖት የቀጠለ አድርገው የሚያስቡ ሰዎች አሉ። አይደለም። ለዚህ ነው አንዳንድ ሰዎች አይሁድ ከሆነ ሰው ይድናል የሚሉ ብለው የሚያስቡት እንደዛ ስለሆነ አይደለም። በፍጹም ሰው አይሁድ ስለሆነ አይድንም። አሕዛብም ስለሆነ አይድንም። የሚድነው ቤተ ክርስቲያን ሲሆን ነው። ቤተ ክርስቲያን ውስጥ ራሱ አካል መሆን ሲጀምር ብቻ ነው እሱ፣ ምክንያቱም ራሱ ክርስቶስ ስለሆነ። ሌላ ቤተ ክርስቲያን የእግዚአብሔር መንግስት አካል እንጂ የእግዚአብሔር መንግስት ብቻ አይደለችም። ማለት የእግዚአብሔር መንግስት ስንማር ልክ ነው፣ ቤተ ክርስቲያንን include አድርጌ ነው ያስተማርኳችሁ። ግን የእግዚአብሔር መንግስት መላእክትም አለው አብሯ። የእግዚአብሔር መንግስት አስቡ እኮ ቤተክርስቲያንም ከመኖሯ በፊት ነበረ አይደለ? መላእክትም አብለው አሉ እኮ፣ ገባችሁ? እነ ቅዱስ ገብርኤል እነ ሚካኤል ራሱ አለንበት የሚሉት መንግስት ነው። እነ ሱራፌል እነ ኪሩቤል ያሉበት መንግስት በጣም ትልቅ ነው። ብዙ መንግስት ጅማሬ ፍጻሜ በዛ መካከል ላይ በሆነ ዘመን የመጣች ነች። ስለዚህ ቤተክርስቲያን የእግዚአብሔር መንግስት ሲባል ቀጥታ ቤተክርስቲያን ብቻ ማሰብ ማሳነስ ነው። የእግዚአብሔር መንግስት ትልቅነት ማሳነስ ነው የሚሆነው። ስለዚህ ያም ብቻ እንደሆነች ማሰብ የለብንም ማለት ነው። ታዲያ ምንድን ነች የሚለውን እንግዲህ ባለፈው ሀሳብ ወስደን አየን። ምንድን ነች ታዲያ ቤተክርስቲያን የሚለውን አየን። ማቴዎስ 16 ከ14 እስከ 20 ቤተ ክርስቲያን ምንድን ነች የሚለው በጣም የተብራራበት ክፍል ነው። በመጠኑ ቢሆን ጌታ ለመጀመሪያ ጊዜ ቤተ ክርስቲያን ብሎ ገልጦ ያስተማረበት ክፍል ነው ብለን ቤተ ክርስቲያን የክርስቶስ ማንነት የተገለጠባት ሰማያዊ ተቋም ነች ብለናል። ሰማያዊ ተቋም ነች ብለን እንደውም ከምንድን ነበር የተነሳ ነው? ጴጥሮስን ከጠየቀው ጥያቄ የተነሳ ነው አይደለ? እና የጠየቀው ጥያቄ የሚገርማችሁ ሶስት ይዘት አለው። እችን ነው ባለፈው አንዷ miss ያረኳት እና ሶስት ይዘት አለው። የመጀመሪያው ሁለት ጥያቄዎች ጠይቆታል። ሁለት ማንነቶች ነግሮታል። ሁለት መገለጦች ነግሮታል። ሁለቱ ጥያቄዎች፣ የመጀመሪያው ጥያቄ አጠቃላይ ጥያቄ ነው የጠየቀው። ሰዎች የሰው ልጅ ማን ይሉታል የሚል አጠቃላይ ጥያቄ፣ ሰዎች ምን ይሉታል የሚል አጠቃላይ ጥያቄ ጠየቀው። ቀጥሎ ደግሞ የግል ጥያቄ ጠየቀው። ሁለት ጥያቄዎች ብያችሁ የለም? የግል ጥያቄ ጠየቀው። አንተ ደግሞ ማን ትለኛለህ አለው። ማን ትለኛለህ? ሁለተኛ ሁለት ማንነቶች ሲነግረው ታያላችሁ። የመጀመሪያው አንተ ክርስቶስ ኢየሱስ ሲሆን፣ ቀጥሎ ደግሞ የሕያው የእግዚአብሔር ልጅ። ሁለት ማንነቱን ነገረው የኢየሱስን። አንደኛ ሰውነቱን ነው የነገረው። ክርስቶስ ማለት መሲህ የተቀባ ማለት ስለሆነ ተቀብቶ በዳዊት ዘር ይመጣል ተብሎ የታሰብከው ሰው አንተ ነህ ነው። ስለዚህ ሰው ነህ አንደኛ የነገረው። ሁለተኛ ደግሞ ሰው ብቻ አይደለህም። ከሰው ከድንግል ማርያም ማህፀን ወጥተህ ሰው ብትሆንም ሰው ብቻ አይደለህም፣ አንተ አምላክ ነህ የሚል የሕያው የእግዚአብሔር ልጅ የሚለው ሰው ሁሉ የእግዚአብሔር ልጅ ነው ከሚለው ጋር ይለያያል። በጣም ይለያያል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል divine ነው ማለታችን ነው። መለኮታዊነቱን ለማሳየት ነው እንጂ እኔም የእግዚአብሔር ልጅ፣ ኪድም የእግዚአብሔር ልጅ፣ ኤልያስም የእግዚአብሔር ልጅ ነው በምንለው sense እንዳይመስላችሁ። እሱ በማንነቱ ስናቀው በፍጥረት ከዓለም ከዘመነ ዘመናት በፊት በእኛም ዘመን ሲገለጥም የእግዚአብሔር ልጅ ሆኖ መገለጡ። ሁለት አይነት መገለጦችን ደግሞ ይነግረዋል እዛው ጋር። አንደኛ የሚነግረው የስጋ መገለጥን ይነግረዋል። ይህንን ስጋና ደም አልገለጠልህም ይለዋል። ሁለት መገለጥ። አንደኛው ምን የሚገልጠው ነገር አለ ማለት ነው? ምን አለ? አምሪ ስጋና ደም አይደል? ስጋና ደም የሚገልጠው ነገር አለ። ምን ማለት ነው? ስጋና ደም ማለት ሌላ ነገር አለ። እውቀትህ አልገለጠልህም። የሰው እውቀት፣ ትምህርትህ፣ እውቀትህ ይሄን አልገለጠልህም። ስለዚህ አንድ ሰው የሆነን ነገር በእውቀት ሊያውቅ ይችላል፣ በትምህርት ሊያውቅ ይችላል ማለት ነው። ሁለተኛ ግን ይለዋል ይሄን የገለጠልህ አለው። አያችሁ፣ ሁለተኛው መገለጥ የሰማይ አባቴ ነው አለ። ሁለት የተለያዩ መገለጦች ነው። አንድ ሰው የሆነ ነገር በእውቀቱ ተመራምሮ አንብቦ ሊደርስበት ይችላል። ሁለተኛው ደግሞ ተመራምሮም አንብቦ ምንም ብሎ ሊደርስበት የማይችል ከሰው እውቀት ውጭ የሆነ አንድ ሌላ እውቀት አለ። እሱ ሊገልጠው የሚችል ማን ነው? አብ ብቻ ነው። ስለዚህ አሁን እዚህ ጋር እየነገረው ያለው ምንድን ነው? ስለ ራሱ ስለ ክርስቶስ፣ ቀጥሎ ስለ ቤተ ክርስቲያን ነው በእርግጥ ሊለው የፈለገው፣ ግን ስለ ክርስቶስ ማወቅ በስጋ ተመራምረን አንብበን የሆነ ታሪክ አገላብጠን የምናውቀው አይደለም። አይገርማችሁ? ለዚህ ነው በጣም የተማሩ ሰዎች እኛን ምን ያደርጉናል? ስላልተማራችሁ ነው ክርስቶስን የምትከተሉት ይሏቸዋል። አንዳንድ ሰዎች በጣም ብትመራመሩ አትከተሉትም ይላሉ። ግን ለምንድን ነው መሰላችሁ? በጣም ብትመራመሩ ዞሮ ዞሮ በስጋ ነው የምታስቡት እንጂ መንፈሳዊ ነገር ሊገባችሁ አይችልም። ምርምር የመንፈሳዊ ነገር understanding አይሰጥም። ሊሰጥ የሚችለው ዞሮ ዞሮ ተመራምረህ ተመራምረህ በምድር ላይ ያለውን ነገር ነው የምታውቀው። ኢየሱስን ማወቅ ደግሞ በምድር ላይ ያለውን ነገር ተመራምሮ ከማግኘት የበለጠ ሌላ ዓላማ ሌላ ነው። ምንድን ነው? ሰማያዊ ነገር ነው። አያችሁ። ስለዚህ ምን አለው? የሰማይ አባቴ ነው ይህን የገለጠልህ ብሎ ይህንን መገለጥ ሲነግረው እንመለከታለን ማለት። ቤተ ክርስቲያን ኤክሌሽያ፣ ኤክ ብለን የወጡ ካሊዮ የተጠሩ በማለት ኤክሌሽያ ማለት ተጠርተው የወጡ ህዝቦች እንደሆነች ይህንን ተመልክተናል። ቤተ ክርስቲያን ክርስቶስ ራሱ የሰራት አካል ነች ብለናል። እንግዲህ እንደ ምሳሌ ወስደን ነው። ኖህን ምን አለው? መርከብ ስራልኝ። ሰለሞን ምን አለው? መቅደስ ስራልኝ። ሌሎችን ብዙ ነገር ሙሴን ታቦት ስራልኝ፣ የመገናኛ ድንኳን ስራልኝ ይላል። ግን እግዚአብሔር ለመጀመሪያ ጊዜ እኔ እሰራለሁ ብሎ ራሱ፣ በእርግጥ እውነት ነው። ዮሐንስን ስታዩት ምን አለ? ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። በምድር ላይ እግዚአብሔር ወርዶ እንደማያውቅ ታውቃላችሁ? ይህንን አስባችሁ ታውቃላችሁ? በምድር ላይ ለመጀመሪያ ጊዜ እግዚአብሔር የወረደው፣ እግዚአብሔር presence፣ የእግዚአብሔር omnipresent ነው፣ ሁሉም ጋር አለ። እግዚአብሔር አልነበረም እያልኩ አይደለም። ግን እግዚአብሔር ለመጀመሪያ ጊዜ እንዲህ በሰዎች መካከል እየታየ፣ እየተነካ፣ እየተዳሰሰ የወረደው የመጀመሪያ ጊዜ በዘመናት ሆኖ ማያውቅ ነገር መቼ እንደሆነ ታውቃላችሁ? በኢየሱስ ነው የሆነው። ለዚህ ነው ዮሐንስ በጣም በመጀመሪያ ቃል ነበር፣ ቃል ስጋ ሆነ የሚለን። እግዚአብሔር እኮ የሰውን ስጋ ለብሶ ወረደ፣ በመካከላችን ማደር ሁሉ ጀመረ የሚለን ለዛ ነው። ለምን ወረደ ስትሉ ቤተ ክርስቲያን ልሰራ ነው አለ። አያችሁ፣ ኢየሱስ የወረደው ቤተ ክርስቲያን ሊሰራ ነው።
እኛ አሁን በጣም complicate፣ ምክንያቱም መጨረሻ ላይ የመዳን ስራ ከሰራ በኋላ ምንድን ነው ያለው? Okay፣ ይህንን የመዳን ስራ ቤተ ክርስቲያኔን ሰራና አለ። ከሄደ በኋላ ምንድን ነው? ቤተ ክርስቲያኔን ልወስድ እመጣለሁ ብሎ ሄደ። አለቀ። ስለዚህ ጌታ የወረደው ቤተ ክርስቲያን ሊሰራ ግን ካሁን በፊት ሙሴን ስራልኝ ከላይ ሆኖ ነበር፣ ስራልኝ፣ አድርግልኝ፣ የመገናኛ ድንኳን ስራልኝ፣ መቅደስ ስሩልኝ። የመጀመሪያ ጊዜ ማንም አይሰራልኝም ራሴ እሰራለሁ ብሎ ወረደ። ስለዚህ እኛ እኮ የምንኖርበት dispensation ይሉታል። ይሄ ምን ነበር? ዘመነ ክልል ነው። በምን የአማርኛው ዘመነ ምናምን ብቻ። እኛ የምንኖርበት ዘመን የትኛውም ዘመን ላይ ሰው አልኖረበትም። እኛ በጣም የሚገርማችሁ እኛ እኮ የእግዚአብሔር ቃል ሲመጣ የእግዚአብሔር real መገለጡ ቢነግረን እኛ እኮ ተገልብጠን በጭንቅላታችን ነበር ታውቃላችሁ የእግዚአብሔርን ቃል ምንሰማው። እንዴት passionate ሊያደርገን እንደሚችል ነግራችሁ አልችልም። አዲስ ኪዳን ሰው real እግዚአብሔር ቢገለጥለት እኮ ይንፈራፈራል እኮ። በእውነቴን እኮ ነው የምነግራችሁ። አንዳንድ መረጋጋቶቻችን እኮ ያለ መረዳት እኮ እንትኖች ናቸው፣ ስላልገባን ነው እኮ እንጂ። ምክንያቱም አንዳንዶቹ ሲገባቸው እብድ ነው የሆኑት። በቃ እንደ እብድ ነው። እነ ጳውሎስ እኮ በቃ እንደ እብድ ነው የሆኑት። ትምህርታቸውን ተዉ፣ እንትናቸውን ተዉ፣ status ኣቸውን ተዉ። በቃ ዝም ብሎ በመንገድ ላይ እየዞሩ የወንጌሉን ሁሉ ይሰብካሉ። ምንድን ነው ሲባል ገባቸው፣ የሆነ ነገር ተገለጠላቸው። እና ይሄ ኢየሱስ ክርስቶስ ራሱ ወርዶ ሊሰራት ባላት አካል ውስጥ ብልት ሆኖ መኖር ክብሩን ማወቅ ምን ያህል ትልቅ እንደሆነ ልንረዳ እፈልጋለሁ። ሌላ ቤተክርስቲያን አሸናፊ ነች ብለናል። የገለጸው ቃል የገሃነም ደጆች gates of Hades የሚባለው የምታፈርስ ብቸኛ ተቋም ነች ብለን ተመልክተናል። የገሃነም እንግዲህ የመንግስተ ሰማያትን ምን እሰጥሃለሁ አለ? ቁልፍ። ቁልፍ authority ነው የሚያመለክተው። በመጽሐፍ ቅዱስ የቱም ጋር ሄዳችሁ ቁልፍን ስታዩ ስልጣንን ለማመልከት ነው። ስልጣንን ለማመልከት። ስለዚህ ስልጣንን ሰጥቼሃለሁ ብሎ ሲነግር ታያላችሁ። ስለዚህ ቤተክርስቲያን ምንድነች? ስልጣን አላት። በጣም ይገርማችኋል። ስልጣን አላት። በብዙ ዘመናት የቤተክርስቲያን ስልጣን ደግሞ ሲታይ ይኖረዋል። እስካሁን ድረስ ሲታይ ነው የኖረው፣ ሲገለጥ ነው የኖረው። እና እግዚአብሔር ለምሳሌ ልንገራችሁ፣ ጳውሎስ ሐዋርያት ሥራ ምዕራፍ 9 ላይ ጌታ አነቀው፣ ያዘው፣ መንገድ ላይ ያዘውና ሌላ ነገር አይደለም ያለው፣ ቤተ ክርስቲያንን ለምንድን ነው የምታሳድደው ነው ያለው። አይደል? የሆነን ሰውዬ እንኳን አልጠራለትም እኮ። ትናንት ለመንገድ እስጢፋኖስ ሲገደል ነበርክ ምናምን አይደለም። ቤተ ክርስቲያንን ለምንድን ነው የምታሳድደው? አሳደድከኝ አለው። እንደው መጀመሪያ እኔ የት አግኝቼ ነው አንተ ማሳድደው አለው። ምክንያቱም እንደዛ የሚያበራ እሱን ደግሞ እሱን ማሳደድ ራሱ እኮ ክብር ነው። ያንን የሚያበራ በክብሩ ነው የተገለጠና አሳደድከኝ ሲለው እውር አድርጎታል። Already ክብሩ ተንከባሏል። መሬት ላይ ተኝቶ ኧረ እኔ አንተን ቤት አግኝቼ ነው ደግሞ ያሳደድኩ፣ እኔ አይቼም አላውቅም ሲለው አሳደኸኛል አለው። የቱን ሲለው አካሌን አሳደሃል አለው። አያችሁ፣ ቤተ ክርስቲያን የእግዚአብሔር እግር ነች። አካሏ ራሷ ክርስቶስ head ዋ ክርስቶስ የሆነ ብልቶቹ ክርስቲያኖች ቅዱሳን ተሰብስበው የሆኑባት አካል ስለሆነች ብልቱን ነክተህ ራሱን አልነካውም ማለት አትችልም። አናን ጎድተህ ክርስቶስን አልነካውም ማለት አይቻልም። ለዚህ ነው ቤተ ክርስቲያን ውስጥ harmony የሚያስፈልግ፣ በጣም ጥንቃቄ የሚያስፈልግ፣ ቅዱሳን ጋር ባለ ግንኙነት መካከል seriously መወሳሰድ ያለብን እኮ ለዚህ እኮ ነው። እና እንግዲህ የኛ መካከል ያለው ችግር የለም፣ በብልቶች መካከል ያለ ነው። ግን አንዳንድ ጊዜ በውጭ ያሉ አካሎች ሮማውያን፣ ሌሎችም የተነሱ የብዙ ዘመናት መካከል ያሉ ትልልቅ ሰዎች ቤተክርስቲያንን አሳደዋታል። ታውቃላችሁ። እንደውም አንድ ታሪክ ሰምቻለሁ። እንግሊዝ ሀገር የመጽሐፍ ቅዱስ በሚታተምበት ጊዜ የመጽሐፍ ቅዱስን ሁሉ እየሰበሰበ ያቃጥል የነበረ ሰው መጨረሻ ላይ ቤቱ የመጽሐፍ ቅዱስ ማህበር ሆኖ እንደነበረ፣ እግዚአብሔር ሆነ ብሎ print እንዳይደረግ መጽሐፍ ቅዱስ እንዲጠፋ ሲሰበስብ እግዚአብሔር እሱ ቤት መጽሐፍ ቅዱስ እንዲበዛ አረገ ማለት ነው ከዘመናት በኋላ። ስለዚህ ሰው እግዚአብሔርን የት አግኝቶ ያሳድዳል? ንገሩኝ እስቲ፣ የት አግኝቶ ያሳድዳል? እግዚአብሔርን ማለት ታሳድዷቸው አንድ መብረቅ ይበቃናል እኮ። ምን ጀግሞች፣ አንድ ውሃ እኮ ትበቃናለች ለኛ። ምንድን ነን እኛ? ሰው ግን እግዚአብሔር የሚያሳድደው ሰውን በማሳደድ ነው። አያችሁ፣ ሰው ቤተክርስቲያንን ሲያሳድድ ክርስቶስን እንዳሳደደ አይገባው። ይሄ በጣም serious ነው። በጣም ብዙ ነገስታቶች ተቀጥተዋል። እግዚአብሔር seriously ተቆጥቷቸዋል። የእውነት ነው የምነግራችሁ። ብዙ nation ን አፍርሷቸዋል ሁሉ እግዚአብሔር በቃቸው ያላቸው አለ። እና ይሄ የቤተ ክርስቲያን ትልቅ ተቋም መሆኗን፣ ስልጣን እንዳላት፣ እግዚአብሔር ክርስቶስ እንዴት እንደሚጠነቀቅላት ታያላችሁ። ሌላ የቤተ ክርስቲያን ባለቤት ክርስቶስ ብለን በጣም አይተናል። በክቡር ደሙ የዋጃት ይለዋል ኤፌሶን 5:25። በክቡር ደሙ የዋጃት፣ የመጨረሻ ዋጋ ከፍሎ የገዛት፣ ውድ ነገራችሁ ብዙ ገንዘብ የከፈላችሁለት ነው። ለሱ ውድ ነገሩ ሌላ አይደለም። ፍጥረት ውድ አይደለም። ምንም ጌታ ፍጥረትን ለመፍጠር ደሙን አላፈሰሰም። ይሁን ያለው። ስለዚህ ሰማይ ብዙ ውድ እንዳይመስላችሁ፣ ለእኛ ውድ ነው። በእርግጥ ለእኛ ወርቅም ውድ ነው። ምክንያቱም በቃ በጣም precious ነው። ግን እግዚአብሔር እሱ አይደለም ውዱ ለጌታ። ለጌታ ውዱ ቤተክርስቲያን ነች፣ ሰው ነው፣ ህዝቡ ነው ውዱ፣ በጣም ውዱ ነው። ስለዚህ በገዛ ደሙ በክቡር ደሙ የዋጃት ማለት ምን ማለት ነው? እግዚአብሔር መሳፍንት ጌታን እንዲቀበል ያደረገው ኢየሱስ በመስቀል ላይ ባፈሰሰው በተንጠባጠበው ደም ነው፣ ውጤት ነው እኮ እሱ። ስለዚህ መሳፍንትን value ን ማቅለል እኔ አልችልም። ለምንድን ነው የማልችለው? የእሱ value ማለት እኮ የፈሰሰለት የተገዛበት የደም value ነው። ለዚህ ነው በዚህ መንፈስ እንተያይ ነው ውስጣችን አንዳችን ለአንዳችን ሊገባን የቤተ ክርስቲያንም value ን እናቅ ምንችለው። ሌላ ቤተ ክርስቲያን የተመሰረተችው ወይ የቆመችው በሀቅ ላይ ነው ብለናል። በእውነት ላይ ነው። እውነት ነው። ቤተክርስቲያን ዝም ብሎ በቃ ተመስረት ተሰብስበን የፈለግነው የምናደርግበት ቦታ አይደለም። በጣም በዘመኑ ቤተክርስቲያን ውስጥ ምንድነው የሚያስፈራ ካላችሁ፣ ያው እኛ ቤተሰብ ነን፣ ቤተክርስቲያን ነን፣ ማውራት አለብን። ምንድነው የሚያስፈራ ካላችሁ፣ ብዙ ቤተክርስቲያኖች ቤተክርስቲያን ናቸው ወይ የሚለው ያስፈራኛል። በጣም መጠንቀቅ አለባቸው። አንዳንድ ሰው የት ፓስተሩ የት እንደሆነ ሁሉ አይታወቅም፣ አይታወቅም ራሱ። እኔ አንዳንድ ሰዎች አግኝቼ ነው የምነግራቸው፣ አግኝቼ የኔ ፓስተር አዋሳ ነው ያሉኝ ሰዎች አሉ። የኔ ፓስተር ኢንዲያ፣ የኔ ፓስተር ቻይና። እንዴት ነው ቆይ ቻይና ፓስተር የሚኖር? የእውነት እኮ ነው የምነግራቸው። ማለት በኋላ አሳያቸዋለሁ። ግን አንዳንድ ማለት ይህን concept እኮ ስለጠፋን፣ ይሄ የአካልነት የብልትነት አብሮ የመኖር concept ስለጠፋን አሁን እኛ አይገባንም። በቃ የሆነ ኦንላይን ላይ on the TV impact ያደረገን ሰው ፓስተራችን አድርገን እንወስደዋለን። ፓስተርነት እኮ ከዚህ ዝም ብሎ የሆነ ነገር ከማቀበል ያለፈ በጣም serious ጉዳይ ነው። ቤተ ክርስቲያን ውስጥ መሆን እኮ በህብረት አብሮ መሆን እኮ በጣም ያለፈ ጉዳይ ነው። እና ትንሽ የተሳሳቱ truth ኦችን ታያላችሁ ቤተ ክርስቲያን ውስጥ። አንዳንድ አሁን በኦንላይኖች የሚተላለፉ፣ በፌስቡኮች የሚተላለፉ፣ በአካልም ያሉ፣ በአሜሪካም በ Western culture ም በእኛም አገር በየትኛውም አገር ላይ ያሉ የክርስቶስ ቋንቋ የሚመስሉ፣ truth የሚመስሉ ግን ፍልስፍናዎች ብዙ አሉ። ታውቃላችሁ፣ የግሪክ ፍልስፍና መልክ ቀይሮ አሁን ቤተ ክርስቲያን ውስጥ እንዳለ ታውቃላችሁ። ልታውቁት አትችሉም። ከመቀመጫ ነው የሚያስነሳ። እኔማ ምን እኮ እኛ እኮ ገና እየጸለይን ነው እግዚአብሔር ቃል ትንሽ እንዲሰጠን። እሱ ያስነሳል። እንደዚህ እንደኔ ቁጭ ብለህ ምናምን እንዲህ አትሰማውም። ሰውየውን አትሰማውም፣ አትሰማትም ወይ እሷ ከመቀመጫ ያስነሳል። እንዲህ vibrate ያደርጋል ወንበሩ ብሏል አንድ ወንድም። የተቀመጥክበት chair ኡ ራሱ vibrate ያደርጋል። ለምን? የሚያስነሳ ነው። ሰዎች እንደሚያጠኑ ነግሮኛል አንድ ሰው። ምንድን ነው ሰዎችን ካሉበት ቦታ ሊያነቃንቅ የሚችለው ነገር ምንድን ነው ተብሎ በጥናት የሚነገሩ ነገሮች አሉ። በጥናት የሚሰሩ ወገኖች፣ እግዚአብሔር ሊያኖረን የሚፈልገው በአድቪል አይደለም። አድቪል እኮ ምግብ አይደለም፣ እውነተኛ ምግብ ነው። ትላንት አንድ ወዳጄ ቤት ሄደን ነበር፣ ይነግረን ነበር ስለ ምግብ። ሰው እኮ እውነተኛ ፈውስ ከፈለገ እውነተኛውን ምግብ መብላት ነው በቃ ያስፈልገው። ከእውነተኛ ምግብ ሸሽቶ ፈውስ ከፈለገ ምንድነው? በመድኃኒት መኖር ወይ በጥሩ ምግብ መኖር ነው option ኑ የሆነ ሰው የሚሆነው መጨረሻ ላይ። እና አሁን ጤነኛ ምግቦች እየጠፉ ስላለ ብዙ ሰው በመድኃኒት መኖር ጀምሯል። አሁን ሕክምና የሚያስፈልገው በጣም ብዙ ሰው ታያላችሁ። ለምን ብትሉ ከጤነኛ ምግብ የራቀ ሰው በመድኃኒት መኖሩ must ነው፣ ግዴታ። እና ጤነኛ ምግቦች ነው ወይ የምንበላው? Really የሚነገሩት ነገሮች ይገባናል ወይ? ምን አይነት ነገሮች ናቸው የሚሰበኩት? ስለ ክርስቶስ ይነገራሉ ቤተ ክርስቲያን ውስጥ የምንሰማቸው ነገሮች በ inspiration እንድንኖር ጌታ አይፈልግም። እንገራችሁ። አሁን እኔ አንድ ጥያቄ ልጠይቃችሁ። አሁን እዚህ ጋር ተነስቼ እኔ ዛሬ በሰማያት ላይ በክብሩ ያለ እግዚአብሔር አሁን አንቺ የሆነ ነገር ወረደልሽ፣ አሁን መጥቶልሻል፣ መልአኩ ካጠገብሽ ተቀምጦ ያለው ብልሽ፣ በእውነት ነው የምነግርህ። ልትነሳ ነበረ፣ ፍሬሽ ልትነሺ ነበረ። እነኚህ ወገኖቼ አሁን እግዚአብሔር ይሄን አይልም እኮ አይደለም እላችሁ። አንዳንድ ጊዜ ግን ሰዎችን ከሆነ ነገር አድርጎ ለማንቀሳቀስ it's እኮ easy እኮ። ሰው እኮ ሳይፈወስ ፈወውሳል ማለት እኮ easy ነው። የሞተ ቀን ነው እንጂ ችግሩ። Truth ደግሞ እንደዛ አይደለም። እውነት ደግሞ ከስርህን ነው የሚሰራው እንጂ ቅጠሉ ላይ አያተኩርም። ስለዚህ እኛ ደግሞ ሁል ጊዜ ችግራችን ምንድነው? በቃ እግዚአብሔር አንድ ሴት ካሁን በፊት አንድ church ውስጥ ቁጭ ብለን፣ ኢትዮጵያ ምስክር ነኝ፣ ቁጭ ብለን አንዱ አገልጋይ ቃል ይናገራል። የሚገርም የገላትያ ይመስለኛል ትምህርት ያስተምራል። ብላ ነው የምትሰማው። እና ምን ሆነው ነው ብዬ ነው እኔ ግራ ገብቶኛል። እንደዚህ አሰማም እንዲህ አይነት አሰማም እና ተጣልተዋል እንዴ ከሰባኪው ጋር ብዬ ማለት ነው። እዚህ አይደለም እሺ፣ እንዳገምቱ። እና መጨረሻ ላይ ሌላው አገልጋይ ተቀየረና ደመናም አታዩም፣ ንፋስ አታዩም፣ ሸለቆ ሞላ፣ ከዛሬ ጀምሮ ችግርሽ የለም ተረሳ ሲል ይቺን ነበር የምፈልገው እያሉ ወጡ። አዎ ሰው ይቺን ነው የሚፈልገው፣ ይቺን ነው የሚፈልገው። ልንገራችሁ፣ ለአገልጋይ በጣም tempting የሆነ ነገር ምን እንደሆነ ታውቃላችሁ? ይችን ማለት። እኔ ብዙ ጊዜ አሞኝ ያውቃል ውስጤ። የእግዚአብሔርን ቃል ላመጣ ስል ጌታ ማለት የምፈልገው እኮ ይሄ ነው፣ ግን ደግሞ ታማኝ መሆን አለብኝ ብዬ ራሴን አስጨንቄ የምመጣባቸው እንጂ እኮ ወገኖቼ ወይ ሰዎችን ከመቀመጫ ማስነሳት easy የሆነበት ዘመን፣ በጣም easy የሆነበት ዘመን። ነገሩን ታውቀዋለህ፣ ችግራችንን እንተዋወቃለን፣ ምን ጋ ብነካ ምን ሰው እንደሚል። ግን ወገኖቼ ወይ እውነተኛ ፈውስ የሚመጣው፣ እውነተኛ healing የሚመጣው ከተለወጠ ህይወት ስለሆነ የሰዎች ለውጥ ላይ ማተኮር ግዴታችን፣ በቃ ግዴታችን ነው። ሰዎች ቤታቸው ሲለወጡ፣ ትዳራቸው ላይ ሲለወጡ፣ ቤተ ክርስቲያኑ ሲለወጡ፣ ህይወታቸው ሲለወጥ፣ real የክርስቶስ ሲሆኑ ሌላው ነገር ከሱ flow ያደርጋል። ለፈውስ አይደለም የሚጠብቁት፣ ፈዋሽ ይሆናሉ እነሱ። እንደዛ ነው የሚሆኑት። ጌታ የሆነ ነገር በመጣልኝ በመጣልኝ የሚል ከአንድ አገልጋይ አይደለም የሚጠበቀው። ሁሉም አገልጋይ ይሆናል። ሁሉም ክብሩን ተሸክሞ የሚራመድ። ለዚህ ነው በሁሉም ላይ ታላቅ መንፈስ ነበረባቸው ይላል። በአንደኛ ክፍለ ዘመን ለነበሩ ክርስቲያን በሁሉም ላይ ይላል። አሁን እኮ depend ነው ሰው እኮ ታውቃላችሁ። አንዳንድ ቤተክርስቲያኖችን እኔ በምስክር ስለማቅ ነው የምነግራችሁ። አንዳንድ ቤተክርስቲያኖች ፓስተሩ ሲወጣ፣ ነብዩ ሲወጣ ቤተክርስቲያን ቁልፍ ነው በሩ። ምክንያቱም ሰው የሆነ ሰው ላይ ነው የተንጠለጠለው። ሰውየው ሲሄድ ቸርቹ የለም። Church የሆነ ሰውዬ እንዴት ልትሆን ትችላለች? እንዴት አንድ ሰው ላይ ልትንጠለጠል ትችላለች? ወገኖቼ ሱቅ አይደለች church። ሱቅ እንኳን እኮ ለሆነ ሰው ተሰጥቶ ነው አደራ የሚካሄደው። እንዴት ነው እንደዚህ አይነት ትውልድ ያፈራ ነው? በእውነት ነው የምነግራችሁ። Is that really a church? አሁን ክርስቶስ አሁን እችን የኔ ነች ብሎ ለመጥራት ራሱ ይደፍር ይሆን ብዬ አስባለሁ። ጸጋ ያለባቸው ሰዎች ይሰጠን። በእውነት ሰዎችን ያለባቸውን ሰዎች እኔ እጓጓለሁ። እግዚአብሔር ይስጠን። እግዚአብሔር ዓለም ብዙ ነገር አለባት። አሁን እግዚአብሔር ሰዎችን ይቀባ። ሰዎች በቃላቸው ብለን በጥላቸው መፈወስ ይጀምሩ። ይሄ ይሆናል ነገር ግን ሰዎችን እንድናመልክ፣ ሰዎች ላይ እንድንንጠለጠል፣ ከእውነት ላይ የራቀን ወንጌል እየሰማ ትውልድ በቃ ምን እንደሆነ ማያውቀው ህይወት እንዲኖር ምንም ሰው አይለወጥም። እኔ ኢትዮጵያ ሄጄ አንድ ሰው እንደዚህ አለኝ፣ እከሌ ሰው የገደለው አለኝ። በዘር ይሄ በሰሞኑ ይሄ የዛሬ 2-3 ዓመት ነበረ ሰው ኢትዮጵያ ውስጥ ሄዶ አንድ ሰው ገሎ እስር ቤት የገባው ከመድረክ ወርዶ ነው አለኝ። ይሄንን እናገረዋል። አንዳንዶች ይሄ ነገር የወንጌልን እንትን አያበላሽ፣ ያበላሽ ወንድሜ ወይ ወንጌል በእውነተኛ ቃል እንጂ የሚጸናው በሆነ ሰውዬ ምስክርነትም አይደለም። እሱ ራሱን protect ያደርጋል። ወንጌል ክርስቶስን እንሰብካለን። ግን እነኚህ ክርስቲያኖች አይደሉም፣ ጥሩ ምሳሌዎቻችን አይደሉም። በመካከል ተደብቀው የክርስቶስን ስም፣ የክርስቶስን ወንጌል፣ እውነተኛውን ነገር የሚያጠፋ ስም ያገኘነው ለምንድን ነው? ስራችን ስለተበላሸ ነው። ሰው ከመድረክ እንዴት ዘምሮ ወርዶ ሰው ይወጋል በጩቤ? ይሄ እኮ የኛ ዘራችን አልነበር። ለምንድን ነው ጩቤ የሚያስጥል ስብከት አልደማ የሚሰማው ሰው? እንኳን ጩቤ አይደለም ምንም የሚያስጥል እኮ ዘረኝነቱን አያስጥለው ሰው፣ ሰው መጥላቱን አያስጥለው። ምንድን ነው ራሱ መድረኮቻችን ላይ ምንሰማው ስትሉ መሰረቱ ክርስቶስ የለም፣ disciple አይሆንም ሰው ክርስቶስን አይወድም፣ የቤተ ክርስቲያን ክብር አይነገርም። በቃ ይሄዳል። ጃ እንትኑ አለ የሚመታው ችግር የለም፣ በደንብ ይመታል። እዚህ ጋር እንትኑ ይደረደራል፣ ብልጭ ብልጭ ይላል። ያምራል እኮ ያምራል እኮ ወገኖቼ፣ ወይ በእውነት it's really painful እኮ ያምራል እኮ። ግን ልንገራችሁ ብዙ night club ኦች እኮ ያምራሉ። ይንገሯችሁ። እኔ አንዳንድ ወንድሞች እንደውም ነግረኝ ያውቃሉ። አንዳንድ ብልጭ ብልጭ የሚጠላ አንድ ወንድም አለና እኔ የድሮውን ያስታውሰኛል ይለኛል። እውነት እኮ ነው። ያምራል እኮ ሲዘፈን፣ ሲጨፈር፣ ሲደነስ፣ ሰዎች መድረክ ላይ ሲዳሩ ያምራል እኮ። የመድረኮች ውበት ከሆነ ክብራችን እኮ ከኛ የበለጡ እኮ አሉ። የኛ ክብር እኮ value ያችን እኮ ነው። የያዝነው እውነት እኮ ነው። ውስጣችን የገባ ክርስቶስ። ውጪ ስንሸት ስንሸት ወይኔ ክርስቲያን ክርስቲያን ትላለች፣ ወይኔ ተስፋ ተስፋ አለ እሷ ጋር እሱ ጋር አለ ሲባል እሱ እኮ ነው የኛ። ምን ያደርግልናል? ጨፍረን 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 ስንወጣ ነፍሰ ገዳይ፣ ስንወጣ ሐሜተኛ፣ ስንወጣ የመጨረሻ አገር አፍራሽ፣ ስንወጣ ትዳር አፍራሽ ምን ያደርግልናል? ይሄ real እኮ ነው። አልተገናኘንም እኮ አልተገናኘንም ከክርስቶስ ጋር። እና ይሄ በጣም ሊሰመርበት ይገባል። ሀቅ ነው። ሀቅ አለ ማለት truth አለ ቤተክርስቲያን የቆመችበት። ከዚህ truth ተንሳፋ ቤተክርስቲያን ነች ራሱ ብላችሁ እንዳትጠሩ እንዳትጠሩ። By the way መስቀል ያለበት ቦታ ቤተክርስቲያን ብላችሁ አትጥሩ። በእውነት ነው የምነግራችሁ። እኛ ጌታ እንደሚያሰለጥነው ራሳችሁ መስቀል ያለበት ቦታ ሁሉ ቤተክርስቲያን አይደለም፣ በፍጹም ሊሆን አይችልም። ምክንያቱም መስቀል እንጨት እኮ ነው። ክርስቶስ የሞተበት ዓላማው እንጂ እኮ እንትን የነገሩ እኮ ጉዳይ እኮ አይደለም። እኛ እዚህ ላይ አንጠልጥለን እንድናለን እኮ ሰው የሚለው እኮ ከነገሩ ጋር ስለመሰለው ግን እኮ አይደለም። ከተሰቀለው ክርስቶስ ጋር እኮ ነው ነገሩ የሚገናኝ። ለዚህ ነው እኛ እኮ የተሰቀለበትን መስቀል እንሰብካለን ማለት ሲቻል እኛ እኮ የተሰቀለውን ክርስቶስን እንሰብካለን አለ። ለምን ጉዳያችን ከመስቀሉ ጋር አይደለም ያለው ከማን ጋር? ከተሰቀለው ጋር፣ ከዓላማው ጋር። ከተሰቀለው ውጭ የሆነ ወንጌል ምን ያደርግልናል ወንድሞቼ? በእውነት አደራ ነው የምነግራችሁ፣ አደራ ነው የምነግራችሁ። እኔ ይህንን ለቤተ ክርስቲያን አንድ ጊዜ ሐዋርያ ስራ ላይ ጳውሎስ ሊሞት ሲል የቤተ ክርስቲያን ሽማግሌዎች መሪዎች ሰበሰበን፣ አደራ አላቸው። አደራ ብሎ ሊሞት ሲል እኮ ነው። አደራ በክርስቶስ ደም የተዋጀውን የእግዚአብሔርን መንጋ ትጠብቁ ዘንድ ተጠንቀቁ፣ አደራ። ለምን ሲል አንዳንዶች ሰርጎ ገቦች ሐሰተኞች ገብተው የእግዚአብሔርን ሕዝብ እንደሚያምሱ አውቃለሁ አለ።
ጳውሎስ ሊሄድ ሲል እንኳን ውስጡ ወይ አደራ ጌታ ሆይ የተሰበከውን ይህን ንጹሕ ወንጌል የሚያበላሹ እንዳይገቡ እያለ ነው የሄደው። በዚህ ቁጭት ነው የሄደው። ቢመለሱ ምን ይሉ ነው? እነ ጳውሎስ ቢመለሱ፣ እነ ጴጥሮስ ቢመለሱ እዛ church ብሎ የሚያስቧት ያቺ መጀመሪያ ላይ የነበረችው ምን እሷን ነው የሚያዩት። ጥንቃቄ ያስፈልጋል። Truth፣ እውነት ላይ አተኩሩ። ሁል ጊዜ እውነት ላይ አተኩሩ። እውነት ይሰበካሉ እዚህ church። የእግዚአብሔር የክርስቶስ ወንጌል ነው የሚሰበከው። የሰዎች ማንነት ሳይሆን፣ የሰው ማንነቱ የትም አያደርሰው። የእግዚአብሔር ክርስቶስ ማንነት ግን ማንነታችን ነውና እዛ ላይ ማተኮራችን make sure አድርጉ። ይሄ በጣም አጠንክሬ የምነግራችሁ ነው። ቤተክርስቲያን በሁለት እንደምትከፈል እንደ outline ነው ባለፈው ዝም ብዬ ነግሬያችሁ ያለፍኩት። እንግዲህ አንደኛ ዓለም አቀፋዊቷ፣ ሁለተኛ local ብለናል። እንግዲህ አንዳንድ ሰዎች ምን ይላሉ መሰላችሁ? አይ ይሄ እኮ ሰዎች የከፈሉት ነገር ነው ብለው የሚያስቡ ሰዎች አሉ። አይደለም። ባለፈውም ብያችኋለሁ። ክርስቶስ ስለ አጠቃላይዋ ዓለም አቀፍ ስለሆነችው ቤተክርስቲያን ሲናገር ቤተክርስቲያን፣ አንድ ቤተክርስቲያን፣ ቤተክርስቲያን ብሎ single ቤተክርስቲያን እንደሚመሰርት ነግሮናል። እሷ universal የሆነችው church ነች ብለን ኢየሱስ ክርስቶስ local church ን አያውቅም የሚሉ ሰዎች አሉ። ለዚህ ነው አንዳንድ ሰዎች በአባልነት ማያዙት። Local church የሚባለው ቦታ አይ እኮ ድርጅት እኮ ነው፣ ሰዎች ናቸው ዝም ብሎ ያሉት፣ ወይ ደግሞ አንዳንድ ቴዎሎጂ ይማሩና ስራ የሚፈልጉ፣ ደሞዝ የሚፈልጉ ፓስተሮች ስላሉ እነሱ በቃ ከህዝቡ ገንዘብ እያሰባሰቡ ለመኖሪያ ነው። ኧረ ወንድሜ፣ ኧረ በጣም ያስፈራል በእውነት። ይሄ ዘመኑ በጣም አስፈሪ ዘመን ውስጥ ነው ያለነው። በጣም አደገኛ እኮ አስተሳሰብ እኮ ነው። አደገኛ አስተሳሰብ አይደለም፣ አይደለም። ቤተ ክርስቲያን ከዛ ያለፈች ነች። ኢየሱስ ክርስቶስ ስለ local church ተናግሯል። የት ተናግሯል? ወንድም ቢበድልህ ብቻውን አውራው፣ ካልቻልክ አንድ ሰው ጨምርና እንደገና አውራው፣ ካልቻልክ ለቤተ ክርስቲያን ንገራት ያለው አየር ላይ ነው። ንገራት እኮ። ኢየሱስ እኮ local church ን እኮ አይቷታል። ሂድና ለቤተ ክርስቲያን ንገራት ያለው ለምንድን ነው የሚያወራው? ቤተ ክርስቲያን እንደ ህብረት ስትመሰረት ያላትን authority ጌታ ስለሚያውቀው። ከዛ ምንድን ነው ያለው? እሷ ጋር ሄዶ ባይሰማ፣ አይገርም? ሌላ ቦታ እኮ አይቻልም። ባይሰማ እዛ ጋር በቃ ጌታ እንደ አረመኔ ይሁን፣ እንደ ቀራጭ ይሁን። የቤተ ክርስቲያን ስልጣኑ ምን ሊያደርግ እንዳለ ነው እየተናገረ ያለው። እና local church የለም። ዓለም አቀፍ ውስጥ ተይዣለሁ፣ በ local church አልያዝም። ክርስቶስ ኢየሱስን የምታምን ከሆነ ቤተክርስቲያንን መቀበል አለብህ። ጋሽ ንጉሴ ቡልቻ የተባለ በጣም ያው የሚወደድ አባት አንድ ጊዜ ምን አለ? ጌታ ስትቀበል ንጉሴ ወይ አለኝ አለ ጌታ። ጌታን ስትቀበል ልጆቼንም አብረን፣ እኔን ስትቀበል ልጆቼንም አብረን የተቀበልከው አለኝ አለ። ብዙ ሰው ጌታን የተቀበለው ልጆቹን ገና አልተቀበለም። በየቤቱ ለዚህ ቁጭ ብሎ ቤተክርስቲያን አልሄድም። ለምን? ልጆቹን አልተቀበለማ። በጣም እኮ አደገኛ አስተሳሰብ ነው። ማለት ማንም አጠገቡ የሚያየውን ወንድሙን ሳይወድ ማያየውን ጌታን እወዳለሁ ቢል ውሸታም። ምን ማለት መሰላችሁ? እግዚአብሔርን ክርስቶስ ክርስቶስ ነኝ የሚሉ አንዳንድ ሰዎች፣ ከሰው ጋር ለመኖር እንኳን ፈቃደኛ ያልሆኑ ሰዎች ውሸታሞች ናቸው። በእውነት ነው የምነግራችሁ። እኛ ስለምንፈራቸው ነው። ውሸታም ማለት ስለሚያስፈራ ነው። ውሸታሞች ናቸው። ማን ያለው? ዮሐንስ። እኔ ሆነ ስድብ እንዳይሆን ነበር። ዮሐንስ፣ 1 ዮሐንስ ግቡና አንብቡት። ውሸታም ነው ነው የሚለው ራሱ ማለት ነው ቃሉ። ለምን? ሰዎች ክርስቶስን ሲወዱ ሰውን ነው የሚወዱት። የሚገርማችሁ ሊለያይ አይችልም። ስለዚህ በ local church ውስጥ ተያዙ። እዚህ መሆን የለበትም። አንዳንድ ጊዜ local church ግቡ ሲባል የሆኑ ሰው አሁን ክፉ ዘመን ውስጥ ስላለ ሁሉ ነገር የሚጠመዘዝበት ዘመን ውስጥ ነው ያለነው። በቃ ሰዎች እንትን ለማድረግ ነው፣ ሰዎች እንትን ለመያዝ ነው። No, no, no፣ ወንድሜ ወይ እዚህ አይደለም፣ ሂዱ ሌላ ቦታ፣ በቃ የትም ይሁን ብቻ ተያዙ። እኛ ጥሪ ስናደርግ ታውቃላችሁ፣ ፓስተር በሌላ ቤተክርስቲያን ካልተያዛችሁ፣ እኔ ሰዎችን make sure አደርጋለሁ። የት ነበር፣ የት ቤተክርስቲያን ነበርሽ እላለሁ። ሌላ ቤተክርስቲያን ከሆነ ምን ያደርጋሉ? ቤተክርስቲያን ነቻ፣ አንድ አካል ነቻ። ያኛውን ቤተክርስቲያን፣ ይህም ቤተክርስቲያን የክርስቶስ አካል ነች። ሰው እዛ church ቢያመልክና እዚህ ቢያመልክ ለእኔ ምን ለውጥ አለው? ልክ ነው። ሰው ቢበዛ ደስ ይለናል እንዴ? አዲስ ሰው ቢበዛ ነው ደስ የሚለኝ ዝም ብሎ ከሚበዛ። እውነቱን ካላችሁ አዲስ ጌታን የተቀበለ ሰው discipleship እያስተማረን ቢያድግ እኔ ፍሬው እዛ ውስጥ ነው ያለው። ሌላ ደግሞ መጠለያ የሌለው ሰው እየመጣብን በዛም ጥሩ ነው። ግን አሁን ያለነው ምን ውስጥ መሰላችሁ? Fight፣ ቅሚያ ነው። Fight ውስጥ ነው ያሉ። እዛ ቤተክርስቲያን አንዱ ካገኘ እንትን ቤተክርስቲያን አይ ለምን አትሆንና እኔ ጋር መጣ ሙሉ ምን ባባልበት። ይሄ ከላይ እስከታች ለውጥ ያስፈልገዋል። ከላይ እስከታች ማለት ነው። ይሄ የ local church ንን ምንነት አለማወቅ ነው። አደራ እላችኋለሁ። በቤተክርስቲያን ያልተያዛችሁ አንድም ሁለት ሰው በቤታችሁ ያላችሁ ተጎድታችሁ ሊሆን ይችላል። ውስጣችሁ ተጎድታችሁ ሊሆን ይችላል። ህብረት ራሱን የቻለ የሚጎዳ ነገር አለው። በእውነት ነው የምነግራችሁ። ህብረት ውስጥ ሆናችሁ አለመጎዳት አትችሉም። በህብረት ውስጥ ሆናችሁ ውስጣችሁ አለማዘን አይችሉም። Perfect አይደለም ኤልያስ፣ አቢ perfect አይደለም፣ ሌሎቹ perfect አይደለም። ማንም ሰው perfect አይደለም። ሁላችን ለመሰራት ነው ያለነው። እኔ እድል አግኝቼ እዚያ እናንተን ለማስተማር ቆምኩ እንጂ doesn't mean እኔ ከእናንተ perfect ነኝ ማለት አይደለም።
እግዚአብሔር በሰጠኝ ጸጋ የራሳችን እያማጸንን የእግዚአብሔር ሕዝብ ለማገልገል ቃል ገብተን የወጣ ነው። ስለዚህ እርስ በእርሳችን ሁሉም ሰው ደካማ ነው፣ ግን at least ደካማው ደካማውን እየደገፈው እንድንደርስ የተባለበት የተሰጠበት ቦታ ስለሆነ አንዳንድ በህይወታችን የሚደርሱ ነገሮቻችን አስጥለው ሊሄዱን አይገባም። አንዳንድ ሰው Bible study አይመጣም። አንዳንድ ሰው church አይመጣም። አንዳንዱ ሰው የእህቶች ህብረት አይመጣም። አንዳንዶቹ ወንድሞች ህብረት እንጀምረው እዛም ላይመጣ ይችላል። አንዳንዱ ሰው እውነት እኮ ነው የምነግራችሁ። ለምን ስትሉ አይናገርም፣ ግን ውስጡ ግድ የላችሁ እንተው። ጤናም እኮ ነው። እንተውና ሰብሰብ እንበል። ሰው የሌለን ሀገር ነው ያለው። እኔ እዚህ ሀገር ላይ እኔ አንድ ወንድምም እህትም የለኝም እስከዛሬ እዚህ ሀገር ላይ፣ በእውነት ነው የምነግራችሁ። እኔ አሁን ልጆቻችን እኛ ኢትዮጵያ ነው ሁሌ እንላለን። ልጆቻችን እስቲ አጎታችን ቤት አጎታችሁ ቤት ሂዱ የምንለውም ሰው የለም እዚህ ሀገር። አቤት ግን ብዛቱ የምንሄድበት። ዛሬ የት ነው የምንሄደው ነው የሚሉን። የእግዚአብሔር ሕዝብ አጎታቸው የሆነ አክስታቸው የሆነ ማት ቤት ነው። በቃ እኛ በዞርንበት ሁሉ አብረውን enjoy ያደርጋል። የእግዚአብሔር ሕዝብ ነው ህዝባችን፣ ወንድማችን የእግዚአብሔር ሕዝብ ነው። በስጋ ስላልተወለዳችሁ አይደለም እኮ፣ በመንፈስ የማይጠፋ ወንድምነት ያለው እዚህ ቤት ውስጥ ነው። ሊገባን ይገባል። ይሄ ማለት ይሄ ነገር ውስጣችን በጣም ሊገባ ይገባል። ሌላ እንግዲህ አንድ በቀረን አንድ 25 ደቂቃ 20 ደቂቃ የእግዚአብሔር ቤተክርስቲያን የእግዚአብሔር ጥበብ የተገለጠባት፣ የእግዚአብሔር ጥበብ ወይ ደግሞ የተገለጠባት ሚስጥር ነች ነው። ቤተክርስቲያን ሚስጥር ነች። ታውቃላችሁ? ሚስጥር ነች። By the way ኢየሱስ ክርስቶስ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ ስላለው ኢየሱስ ሊናገር የፈለገው ስለሱ ብቻ ሳይሆን ልትሰራ ስላለችውም ቤተ ክርስቲያን ነው ይላሉ ብዙ ሰዎች። ሚስጥር ብሎ የተናገረው እግዚአብሔር ነው የገለጠልህ ያለው የቤተ ክርስቲያን ሚስጥር ለመጀመሪያ ጊዜ ስለተገለጠ ሁለቱንም include ያደረገ ነው ይላሉ። ቅድም ባነበብነው ክፍል ላይ ሚስጥር የሚለው ቃል እንግዲህ የ dictionary ትርጉም የምትፈልጉ ፍጹም ያልተብራራ፣ ያልታወቀ፣ ተደብቆ የቆየ ማለት ሲሆን ግን ሚስጥር ብሎ የገለጠውበት እዛው በ originally መጽሐፋችን ሲጻፍ በነበረው ግን ሚስቲሪዮን የሚል ቃል ሲሆን ይህም ያልተብራራ፣ ከሰው ምርምርና እውቀት ተደብቆ የቆየ ማለት ነው። ማንም ሰው በምድር ላይ ያልሰማው ነገር ማለት ነው። By the way ኢየሱስ ሚስጥር ሲል ከሆነ ሰውዬ ጋር ወደ አንዱ ሰው የተላለፈ አይደለም። በማንም በዘመናት ተሰምቶ የማይታወቅ፣ በእግዚአብሔር አብ ውስጥ ብቻ የነበረ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ውስጥ አእምሮ የነበረ ወደ ሰው ሲመጣ ማንን ሚስጥር ይለዋል? ቤተ ክርስቲያንን ሚስጥር ነች ይለዋል። ወደፊት ምናልባት የአዲስ ኪዳን ሚስጥራት ብዬ ጌታ ቢፈቅድ በትምህርት መልክ ወደ እናንተ እመጣለሁ ወደፊት ማለት ነው። ግን በቤተ ክርስቲያን ውስጥ ሚስጥር ተብሎ የተጠቀሱ በጣም ብዙ ነገሮች አሉ። ይገርማችኋል። የእግዚአብሔር መንግስት ሚስጥር፣ የእግዚአብሔር ፈቃድና የሙላቱ ሚስጥር፣ የአብና የወልድ ሚስጥር፣ የክርስቶስ ሚስጥር፣ እነኚህ ሁሉ አላቸው ጥቅስ ቦታ የተጠቀሱ። የወንጌል ሚስጥር፣ እግዚአብሔርን የመምሰል ሚስጥር፣ የእምነት ሚስጥር፣ የእግዚአብሔር ጥበብ ሚስጥር፣ በክርስቶስ አካል የመሆን ሚስጥር፣ ክርስቶስ ከቅዱሳን ጋር የመሆኑ ሚስጥር፣ እስራኤል የመታወሯ ሚስጥር፣ የልሳን ሚስጥር፣ የክርስቶስና የቤተ ክርስቲያን ጋብቻ ሚስጥር፣ የስጋችን ትንሣኤ ሚስጥር ተብሎ ተጠቅሷል። እነኚህ ሁሉ ሚስጥራት ናቸው። እግዚአብሔር ወደፊት ጊዜ ሲሰጠን እነኚህን በዝርዝር እንመለከታቸዋል። ከነኚህ ሚስጥራት አንዱ ግን ቤተ ክርስቲያንን ራሷ mystery ብሎ ነው የጠቀሳት። ሚስጥር ነች ብሎ ነው የጠቀሳት። ኤፌሶን 1 ከ26 እስከ 27 ላይ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። የምን አገልጋይ ሆንኩ ይላል? በሉልኝ ጮክ ብላችሁ። የምን አገልጋይ? የቤተ ክርስቲያን አገልጋይ ሆንኩ። ማን ነው የሚለው? ጳውሎስ። ምንድን ነው እየጠቀሰ ያለው? እስከ ሶስተኛ ሰማይ ሄዷል። ሰው ያላየውን አይቷል። በጥላው ፈውሷል። ምን ያላደረገው ነገር አለ? በሱ ውስጥ ያልተሰራ ተአምራት የለም። ራሱን ማን ብሎ እንደሚጠራ ታውቃላችሁ? እኛ ሮሜ መጽሐፍ ላይ እየተማርን ነበር ትላንትና። ራሱን bond servant፣ ይሄ ጆሮውን የተበሳ የጌታ ባሪያ ብሎ ይጠራል። ሮሜ ምዕራፍ 1 ቁጥር 1 2 ላይ። እዚህ ጋር ግን የጌታ ባሪያ አይደለም ብሎ የሚጠራው፣ የቤተ ክርስቲያን ባሪያ ነኝ ብሎ ነው የሚጠራው። የቤተ ክርስቲያን አገልጋዮች ምንድን ነው? ፓስተር አለ፣ ሐዋርያ አለ፣ ወንጌላዊ አለ፣ ማንም ሰው ሊኖር ይችላል። የቤተ ክርስቲያን አገልጋይ ነው። የምን? የቤተ ክርስቲያን ምንድን ማለት ነው? ኤልያስ የህዝብ አገልጋይ ነው። የህዝብ አገልጋይ ነው። ለማገልገል ነው የተቀመጠው። Serve ነው የሚያደርገው። By the way original ቃሉን ከወሰዳችሁት ምንድነው የሚባሉት እነኛ አስተናጋጆች ሬስቶራንት የሚያስተናግዱት? እንደዛ ነው እሱ። Waitress ወይ አይደል የሚባል?
ነው። እንደዛ ማለት ነው። ሱፍ የለበሰ waitress ነው። አንዳንዴ ከእናንተ ዘነጥ ይላል፣ እንደ ዛሬው ማለት ነው። ግን waitress፣ የዘነጠ waitress፣ ከእውነት ነው የምነግራችሁ። አስተሳሰቡ መለየት የለበትም። ከዛ ለቤተ ክርስቲያን ራሴ አገልጋይ ሆንኩ ይላል። Serve ላደርግ ነው ያለሁት። ምንም ሊሆን ይችላል። Status wise ግን እግዚአብሔር ሲሰጣቸው እንዲያገለግሉ ነው። ከዛ ቀጥሎም እንደሚል ተመልከቱ። ይህም ቃል ከዘመናት ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳኑ ተገልጧል። ምንድን ነው የተገለጠው? ሚስጥሩ ምንድን ነው? ከእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ሚስጥር ክብር ባለጠግነት ምን እንደሆነ ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እግዚአብሔር የመገናኛ ድንኳን ስራልኝ ብሎታል ሙሴን። መገናኛ ድንኳን ውስጥ ግን እግዚአብሔር አልነበረም። ሻካይናው ነበረ ብያቸው ባለፈው፣ glory ው ነበረ፣ glimpse፣ ይሄ ደመና ነው የነበረው። በቃ የእግዚአብሔር ምን እንደምላችሁ አላውቅም፣ ክብር ነው የነበረው። የሰለሞን ቤተ መቅደስ ካህናት ወደቁ ብለን በጣም ነው እኛ ዛሬ እንትን የምንሆነው። በቃ ዛሬ ደመናው ቤቱ በደመና ይሞላ እንላለን። ግን ደመና ሰዎቹን ጥሏቸዋል። ግን አይደለም አሁን ይሄኛው ግን ይለያል ነው የሚለው። ቤተ ክርስቲያንን ከሰራት በኋላ ሚስጥሩ ምን እንደሆነ ታውቃላችሁ? ሆኖ የማያውቀው ሚስጥር የክብር ተስፋ ያለው ክርስቶስ ቤተ ክርስቲያን ውስጥ መኖሩ። የመጀመሪያ ጊዜ ራሱ ወርዶ አብሮ በህዝቡ መካከል እንደዚህ እንደሚያድር አይታወቅም። ሚስጥር። ኤፌሶን 3:5 ላይ፣ ኤፌሶን 3:5 አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳት ሐዋርያት፣ ነቢያት በመንፈስ አሁን እንደተገለጠ ለሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ምን የተለያየ ዘር ያላቸው፣ የተለያየ ቋንቋ የሚናገሩ አሕዛብ፣ አይሁድ፣ የተለያየ የሰው ዘር አንድ ቤት ውስጥ አንድ አካል ውስጥ አብሮ ገብቶ እንደ አንድ ሰው function የሚያደርግበት ህብረት ተሰምቶም ታይቶም አይታወቅም። እሷ ቤተ ክርስቲያን ነች። ለሰው ልጆች አልታወቀም ይላል። አንደኛ ጴጥሮስ 1:10። ይችን ስሙኝ በጣም። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት፣ የብሉይ ኪዳን ነቢያት ነው፣ መዳን ተግተው እየፈለጉ መረመሩት። ከእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ፣ ክርስቶስ ይሞትና ከዛ በኋላ የሚመጣው ምን ክብር ነው የሚለውን አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። የብሉይ ኪዳን ሰዎች ሲመረምሩ የነበሩት ክርስቶስ ከሞተ ከተነሳ በኋላ ምን አይነት ትውልድ ይመጣ ይሆን፣ ምን አይነት ነገር ይሆን የሚሰራው የሚለውን ይመረምሩ ነበር። ከእነርሱም ከሰማይ በተላከ በመንፈስ ቅዱስ በወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው ይልና ምን እንደሚል ታውቃላችሁ? ይህንን መላእክቱ እንኳን ሊያዩት ይመኙ ነበር። ቤተ ክርስቲያን ሚስጥር ነች። በአብርሃም አትደነቅ፣ በሙሴ እንደነቃለን፣ በሌሎች እንትን አዩ። ግን ወገኖቼ ወይ አይኖቻችን ቢከፈቱ በእኛ መካከል ያለው የእግዚአብሔር ክብር ምንኛ የበለጠ ነው። በአንድነት አብረን የመሆናችን ሚስጥር። ለዚህ ነው እግዚአብሔር የቤተ ክርስቲያን አንድነት ላይ ለምን serious እንደሚሆን ታውቃላችሁ? የራሱ ሚስጥሩ የተለያየ nations አንድ መሆናቸው፣ የተለያየ አስተሳሰብ፣ የተለያየ ምንም ሊሆኑ ይችላል፣ አንድ ላይ መሆናቸው ስለሆነ ያ የተመሰረተችበት የአንድነት መሰረት ሲናወጥ ጌታ ይቆጣል። ለእግዚአብሔር serious ነው። የ church አንድነት በጣም serious ነው። ምክንያቱም የአንድ ሊሆን የማይችልን አሕዛብንም አይሁድንም አንድ ላይ አስቀምጦ church ብሎ ስለጠራት። ቤተ ክርስቲያን ለቅዱሳኑ ብቻ ሳይሆን ለርኩሳኑ መናፍስት ሳይቀር ሚስጥር ነች። ሰይጣን በጣም ብዙ ነገር ይገባዋል። ነግሬያችኋለሁ ከአሁን በፊት። ሰይጣን የእግዚአብሔርን ቃል ያነባል አይደል ብለናል። ያዕቆብ ላይ ተምረናል። ሰይጣን ኢየሱስ ክርስቶስን ያውቀዋል። ሰይጣን church ን ያውቃል። የት location ኑ ሰይጣን ያውቃል። ምንም ችግር የለበትም። ሰይጣን የማይገባው ነገር ምን ነው ታውቃላችሁ? የቤተ ክርስቲያን ጉዳይ አይገባውም። የቤተ ክርስቲያን ጉዳይ ለሰይጣን ራሱ ውስጥ mystery ነው የሚለው የሚነግረን ይሄ ነው። ኤፌሶን 3:10 ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት አለቆች ስልጣናት ትታወቅ ዘንድ ይህም ክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። አሁን በቤተ ክርስቲያን ውስጥ የሚሆነው ነገር እግዚአብሔር ቤተ ክርስቲያን ውስጥ ሰው የተለያዩ አካሎች አንድ አድርጎ የማስቀመጡ ነገር ለቅዱሳኑ ማለት by the way በሰማያዊ ስፍራ ላሉት አለቆች ስልጣናት የሚለው ለርኩሳኑም ለቅዱሳኑ መላእክት ነው ተብሎ ነው የሚታመነው። ሚስጥር ነች።
በፍጹም የሚገባቸው ጉዳይ አይደለም። ቤተክርስቲያን የአዲሱ ሰው ዘር ጅማሬ ነች። አዲስ ሰው ነች ቤተክርስቲያን። በቃ አዲስ ህብረት፣ አዲስ ሰው። ለምንድን ነው ይሄን ያልከው በሉ። አንደኛ ቆሮንቶስ 10:32። እስቲ እዚህ ቃል ላይ ሂዱና እናነብ። አንደኛ ቆሮንቶስ 10:32 ላይ። እንግዲህ ስትበሉም ሆነ ስትጠጡ ወይ ማንኛውም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። ከዛስ ለአይሁድ፣ ቀጥሎስ፣ ቀጥሎ ምንድን ነው የሚለው? ለግሪኮች ወይም ለእግዚአብሔር ቤተ ክርስቲያን መሰናክል አትሁኑ። ለመጀመሪያ ጊዜ በዛ ዘመን ላይ ዓለምን ነው የሚከፈለው። አሁን ዓለምን ስትከፍሉ ምን ብላችሁ ነው? ሰባቱ አህጉራት ብላችሁ ልከፍሉ ትችላላችሁ። Western፣ Eastern፣ Southern ምናምን ብላችሁ ልከፍሉ ትችላላችሁ። በዛ ዘመን ዓለም የምትከፈል የነበረው ለሁለት ነው። ወይ አይሁድ ትላላችሁ ወይ አህዛብ ትላላችሁ። በሁለቱ ይከፈላል። ለመጀመሪያ ጊዜ ሌላ አህጉር ጠራ፣ ሌላ የሰው ዘር ጠራ ጳውሎስ። ምን አለ? አይሁድ አሉ፣ ከዛስ አህዛብ አሉ። አለቀ። ሰው ልጅ የሚያውቀው ይሄንን ነው። ወይም ለቤተ ክርስቲያን አለ። ለምን ብትሉኝ እሱ አይሁድ ቢሆን እኔ አህዛብ ብሆን አይሁድነቱን ይዞ አይደለም ቤተ ክርስቲያን የመጣው፣ አሕዛብነቴን አይደለም ቤተ ክርስቲያን ይዤ የመጣሁት። ለዚህ ነው ቅድም ምን ብያችኋለሁ? ያለንን አስተሳሰብ ማራመጃ ቦታ አይደለችም ቤተ ክርስቲያን ያልኳቸው ለዚህ ነው። አይሁድነቱን ይዞ መጣ፣ አሕዛብነቴን ይዤ መጣሁ፣ ፍጭት ነው። አይሁድነቱን ጥሎ መጣ፣ አሕዛብነቴን ጥዬ መጣሁ። ሁለታችንም በአንድ ደም ኤፌሶን ምዕራፍ 2 ላይ ከሁለቱ ስንት ሰው ድገሙ፣ ስንት ሰው አያችሁ? እኛ አንድ ሰው ነን። አሁን ብዙ ሰው ብዙ አድርጎ ነው ራሱን የሚያየው። ክርስቶስ ሲመለከት ቤተክርስቲያን አንድ body ነው የሚመለከተው። ራሱ እሱ የሆነበት ሌሎቹ function የሚያደርጉበት ብልቶች ነው የሚሆኑበት ማለት ነው። የነጭ ቤተክርስቲያን አካላችን ነው። የ African American ቤተክርስቲያን አካላችን ናቸው። የ Asian ቤተክርስቲያን አካላችን ነው። የ Hispanic ቤተክርስቲያን አካላችን ናቸው እነሱ የኛ። ስለዚህ ተያይዞ፣ ስለዚህ እኔና አና ስንገባ ተያይዘን እኔና እሱን አያይዞ ሲገባ ከሁለታችን ሁለት ሰው አይደለም የተፈጠረው፣ አንድ ሰው ነው የተፈጠረው። ይሄ ነው ሌላ ethnic እግዚአብሔር ፈጠረ፣ ሌላ የሰው ዘር ፈጠረ። ለዚህ ነው church ውስጥ ከመጣ በኋላ ስለ ዘር ማታወራው። ለዚህ ነው ከመጣ በኋላ አንቺ ደህና ነሽ፣ እንዴት ነሽ በጌታቴ ቀረ፣ አንቺ የኦሮሞቴ ምናምን አይባልም፣ አይባልም። ጉራጌቴ ትግሬቴ አይባልም፣ አይባልም። በጣም ነውር ነው church ውስጥ አይባልም። እግዚአብሔር ይሄን ይገስጸው፣ አሜን በሉ። አይባልም። በጣም ነውር ነው። የክርስቶስ ቤተክርስቲያን ንጹህ የሆነች በጣም ደግ የሆነች ብዙ ሰው እንኳን አይደለም ገና ብዙዎች መጡ፣ ነፍሰ ገዳዮች መጡ፣ ተቀላቅለው አብረው ታንጸው ተሰርተው የሚያድጉባትን ህብረት በትንሽ ነገር ልናጎድፋት አይገባም። ከሁለቱ አንድ ሰው ይሰራ ዘንድ ይላል። አገልማችሁ ሁለቱ የተከፋፈሉ ነበሩ። ማንም ሰው አንድ ሊያደርጋቸው አይችልም። አሕዛብና አይሁድ ልዩነታቸው ልነግራቸው አይችልም። ኢየሱስ ሲሞት ግን አሕዛብም ያልገቡበት አይሁድም ያልገቡበት ቦታ ሁለቱንም ስንት አረጋቸው? ቀላቀለና church አረገና ይዟቸው ወደ እግዚአብሔር መንግስት ገባ። ይሄ ነው ቤተክርስቲያን። ስለዚህ ቤተክርስቲያን new ethnic ነች። አዲሲቷ ዘር ነች ቤተክርስቲያን። እኛ አዲስ ዘር ነን በሉ እስቲ ባካችሁ። እኛ አዲስ ዘር ነን፣ አዲስ ዘር ነን። ይሄ ማለት እንግዲህ እንትን የሆነ ነገርን እርሳ እያልኩ አይደለም። ምክንያቱም ወደ ሰማይ ስትሄዱ ደግሞ ከነገድም ከዘርም ከቋንቋ ዋጅቶ ሲል ታዩታላችሁ። ምን እያለን ያለው የተለያየ እግዚአብሔር recognize ያደርጋል። ሰዎች የሆኑበትን ያደጉበትን የሚናገሩትን ቋንቋ recognize ያደርጋል። ዘምሩልን በፈለጋችሁት ቋንቋ ኑና ተናገሩ፣ ምንም ችግር የለም። ይሄ አይደለም። እኛ በሰማን ብዙ ቋንቋ እንሰብክበት ነበር፣ ይረዳን ነበር። በሰማን ባወቅን ኖሮ የቋንቋን value ባቅ እኔ እማር ነበር ብዙ ቋንቋ ድሮ ድሮ። አሁን እኛ እነኝን በጣም የወረዱ value ዎች ወደ ቤተ ክርስቲያን እንዲመጡ መፍቀድ የለብንም። በራችንን መዝጋት አለብን። ብንችል ሌሎችን እየተናጠቅን ማዳን አለብን። ስለዚህ እኛ አዲሲቱ የክርስቶስ ዘር ነን ማለት ነው። ቤተ ክርስቲያን ተምሳሌት ላሳያችሁና ዛሬ ላብቅ። ቤተ ክርስቲያን በብዙ ነገር ተመስላለች። ደከማችሁ? ደህና ናችሁ? ተባረኩ። የቤተ ክርስቲያን ተምሳሌት፣ ቤተ ክርስቲያን በብዙ ነገር ተመስላለች በመጽሐፍ ቅዱስ ላይ። አንደኛ የቤተ ክርስቲያን አካላዊ ቅርጽ ሰጥቷታል።
መጽሐፍ ቅዱስ አካላዊ ቅርጽ ሰጥቷታል። ሮሜ ምዕራፍ 12 ስትመለከቱ፣ ሮሜ ምዕራፍ 12 ከቁጥር 3 ጀምሮ በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ተግባር የተለያየ እንደሆነ እናንተም እንደዚሁ በክርስቶስ አንድ አካል ናችሁ ይላል። ከዛ የአካል የብልቶችን ስራ ነው የሚነግራቸው። አንዱ ብልት ሲከብር አንዱ አብሮ፣ አንዱ ሲዋረድ አንዱም ይዋረዳል። እጅ ተመቶ እግርህ ምንም አልመሰለኝም ማለት አይችልም። አንዱ ሲቆስል አንዱም አብሮ ይቆስላል እያለ ይናገራል። ለምን ካላችሁ ቤተ ክርስቲያን በማንነቷ አንድ አካል ነች። አካላዊ ማንነት ነው ያላት። ምን ማለቴ ነው? ክርስቶስ የመሰረተው ስንት ነው? አንድ church ብያቸዋለሁ። አንድ ቀን ስንሄድ ነው ይሄ ሚስጥር የሚገባን። አሁን ገና ስለማይገባን ነው። አሁን ስለማይገባን እንጂ አንድ ቀን በጣም ይገባናል ክርስቶስ ጋር ስንሄድ። ይሄ የሚያመለክተው ድርሻችን ይለያያል። አካል የብዙ ብልቶች ውጤት እንደሆነ የተለያየ ድርሻ ነው ያለን ቤተክርስቲያን ስንመጣ። ግን ሁላችን ጠቃሚ እንደሆን እንድንረዳ ይፈልጋል። የተለያየ ድርሻ ነው እዚህ ውስጥ አላችሁ በጣም የምትጠቅሙ ሰዎች። አሁን ዛሬ በራ አላለባችሁም? እዚህ አካባቢ አላለባችሁም? አንዳንድ ሰው notice አያደርግም። እኛ እንለዋውጥልሃለን፣ አንተ notice አታደርግም አይደል? ተደብቆ መጥተው ያበሩ አሉ። አሁን ይሄን አብራ ብትለኝ እኔ ዘመኔ ሁሉ አላበራውም። ምን እንደሆነ አላውቅም፣ እንዴት እንዳደረጉትም አላውቅም። እኔ ማውቀው ወይ መንጠልጠል አለበት መብራት፣ ዝም ብሎ እንደ ግድግዳ የመሰለ መብራት አላውቅም። ምንድነው? ሰዎች ናቸው። የሆነ ሰው ነው ውጤት ነው የሆነ ነገር። የተለያዩ ሰዎች እውቀታቸው ይለያያል፣ passion ኣቸው ይለያያል። እኛን መምሰል የለበትም ሰው እኮ church ውስጥ ብዙ ሰው እኮ የሚጣላው ቤተክርስቲያን ውስጥ እኔን የሚመስሉ ሰዎች የሉም እኮ። መምሰል የለበትም። የተለያየ ሰው ነው church ውስጥ መኖር ያለበት፣ የተለያየ ሰው። አንዳንዱ በጣም ይስቃል፣ አንዳንዱ ደግሞ ረጋ ብሎ ነው የሚያወራው። አንዳንዱ ደግሞ ፈጠን ፈጠን ይላል። አንዳንዱ ተቀበል። ለምን የተለያየ ነን። ይህን ነው ልዩ የሆኑ ብልቶች ግን እንደ አንድ function የሚያደርጉባት ቦታ እንደሆነች ለማሳየት ነው። ጳውሎስ በዚህ ክፍል ላይ ሮሜ ምዕራፍ ላይ ታውቃላችሁ ትልቅ የሆነ doctrinal ነገር ነው የተናገረው። ስለ መለኮታዊ ነገር ነው ከምዕራፍ 1 እስከ 11። 12 ሲመጣ ግን የተናገረው ስለ ቤተክርስቲያን ነው። ታውቃላችሁ ምን ማለት ነው? ሰው ምንም ጠንቅቆ ስለ መለኮት ቢያውቅ ህይወቱ የሚፈተሸው church ሲመጣ ህብረት ውስጥ ነው የሚፈተሸው። አይሁላችሁ አንድ ሰው ሲናገር ምን አለ? Dangerous Calling የሚል አንድ መጽሐፍ አንድ ወንድም ሰጠኝ። ወደ ፓስተር የሆንኩ ቀን ordain የሆንኩ ቀን የሰጠኝና ሰሞኑን ያነበብኩት እንዳይሰማኛ ልጁ እንጂ የመጀመሪያ ጊዜ ያነበብኩት ሰሞኑን ለምን አነበብኩት ሁሉ አላውቅም። ግን ሳነበው ምን ይላል? የ calling አደጋው የሰዎች አእምሮ ሲያብጥ ነው ይላል። ቴዎሎጂ ትማራለህ፣ ያብጣል። የሆነ ነገር ታነባለህ፣ ያብጣል። መጽሐፍ ታገላብጣለህ፣ ያብጥና ልብ ሲታመም ነው ይላል። በጣም አደገኛ። ትለምደዋለህ፣ መድረኩን ትለምደዋለህ፣ ቃሉን ትለምደዋለህ፣ ሁሉን ነገር ትለምደዋለህ፣ ህብረቱን ትለምደዋለህ። ከዛ በኋላ normal ነው። እኔ እኮ በሳምንት ውስጥ ብዙ ጊዜ ስለመጣ እዚህ ቤት እንዳይመስላችሁ ዛሬ ቆምኩኝ። አውቀዋለሁ ይሄን አካባቢው ገመዱን ሁሉ ምናምን በደንብ ነው የማውቀው። ይለመዳል፣ normal ይሆንባችኋል። ከዛ ምናችን ይታመማል፣ አእምሯችን ያብጥና እና ምን መሰለ ምናምን የሚሉ theologically ብዙ ነገር የሚያወሩ ሰዎች ታፈራለህ። ልባቸው ግን ምንም የማይለወጥ። ለዚህ ነው ብዙ ሰዎች እኮ አእምሯቸው ብድ ብሎ ብዙ ነገር ይነግሯቸዋል፣ ልባቸው ግን አልተነካም። አደገኛ ነገር። ስለዚህ በቤተ ክርስቲያን ስትመጣ እንደ አንድ አካል አብረን ስንሆን ጌታ አብሮ ያስቀመጠን የልብ ለውጥ ለማምጣት። ለምሳሌ አንድ አካል አብሮ ሲሆን ምንድን ነው እድገት ያመጣል። ልብ ሲመታለት፣ እግር ሲሄድለት፣ እጅ ሲበላለት፣ አይን ሲያይለት መጨረሻ ምንድን ነው የሚሆነው? ውጤታችን ምንድን ነው? ማደግ እኮ ነው። ምን ሌላ ምን ሊሆን ይችላል? እኔ ሰውነቴ ሌላ ወደ ምን እያደጉ ይመጣሉ። በቃ ይሄ ነው። ቤተ ክርስቲያንንም እግዚአብሔር የሚያሳድገው የተለያየ ድርሻ ያላቸው ሰዎች ልባቸው እየተለወጠ sensitive ነታቸው እየጨመረ ሲመጣ ነው። ድሮ ድሮ አታለቅሱም ነበር። እኔ ጌታ ሰሞኑን እንደዛ challenge አደረገኝ። ድሮ ድሮ ሲመለክ ታለቅስ ነበር። ድሮ ድሮ እኮ መዝሙር እየተዘመረ ትወድቅ ነበር መሬት። ድሮ ድሮ ጎንበስ ብለህ ታመልክ ነበር። እኔ ታወቅ ነበር በዚህ ባለቤት ያለች በጣም ብዙ ቪዲዮዎች አሉ። ይሄ ድሮ ስናመልክ እና ሁሉም ላይ እንዲህ ብዬ ነው። እና አንድ ቀን ጌታ በውስጥ ያስታውሰኝ ስንት ጊዜ የሆነ ይሉ እንዲህ ካልክልኝ ብሎ በእውነት ከ simple ኧ ነው የምጀምርላችሁ። የለም እኮ አሁን እኮ እየጣልን እኮ ነው ያለው። ለመድናቸው። አሁን ጸሎት ምንድን ነው አውቀዋለሁ፣ እዛ ብሄድ ምን እንደሚጸልይ በቃ አውቀዋለሁ፣ ምን እንደሚሰበክ አውቀዋለሁ። Professional ክርስቲያን ሆን professional ጥንቅቅ አድርግ ነው አወቅ ነው በቃ ውስጡንም ውጩንም አወቅን፣ እንትኑን አወቅን። በቃ ምን አዲስ ነገር ይጠበቃል? ኧረ አይደለም። ባልታመመ ልብ እንኑር። እግዚአብሔር ይርዳን። ሁላችንም ተደጋግፈን አብረን ህብረታችንን እየወደድን የምናድግበት። በዚህ church ውስጥ 120 ሰው አካባቢ በግምት አለ።
በ average for the last 4 months ውስጥ በ average 50% ነው እዚህ church የሚመጣው። የታመመ ልብ ነው የሚታየኝ ለኔ። የታመመ ልብ፣ ምንም የማይመስለው church ሲቀር፣ ምንም የማይመስለው ሰው ካልተመቸው አይቀር church by the way ሌላ side አለ። ሰዎች church ሲመጡ ነው መንፈሳዊ ተብሎ የሚገመቱ። እሱን እኔ አልወደውም። እሱ በዛ መታሰብ የለበትም። ግን ሌላ ደግሞ side አለ። ህብረትን ምንም value የማይሰጥ፣ ምንም የማይመስል፣ በቃ ሲቀር ራሱ ምን ሆነ ነው የቀረው ብሎ ራሱ እንኳን challenge ያለ። የቀረሁት ልጄን ላስተኛ ነው የቀረሁት። በእውነት በእውነት አረ ልጁ ምን ይላል ሲያድግ? እንዲህ አይነት ከባድ አገር ላይ፣ ከባድ አገር ላይ የ church ን value የጸሎትን value ብታሳዩ አይሻልም? ሌላ ቦታ እኮ ልጄ እንድተኛ አንልም እኮ፣ ልከነች እንደፈለጉ። Church ግን ልጄ ሊተኛ፣ ልጄ እንትን ሊል። ወገኖች፣ ሶስት ልጅ አለኝ፣ አሳድጌያለሁ። በጣም አደገኛ ነው። በእውነት ነው የምነግራችሁ። እግዚአብሔር በሚሰጠን እንዳናስቆጣው እኔ እውነት serious ነው የምላችሁ። እና አንዳንድ ነገሮች ምክንያቶችን ወደዚያ ያድርጉ። አክስቴ ከሉዊዚያና መታ ነበር ትላንትና። አንዳንድ ሰው እኮ seriously እኛ የምናስፈልገው ሰው ሊኖር ይችላል እኮ ሲመጣ እኛ ጋር የምናስፈልገው፣ በመምጣቱ እኛ መኖር ያለብን። ከዛስ በኋላ አይ እሷ ልተኛ አለችኝና እሷ ተኝታ እኔ እየጠበቅኳት ነበር። Value እውነት እኮ ነው የምላችሁ። Value እነሱ ራሳቸው የድሮ ሰዎች። እኔ አንድ ቤት ሄድን፣ እኔና ኢትዮጵያ የዛሬ ዓመት ነው 6 ወር አካባቢ ሄድንና ቤታቸው አንድ information ልንጠይቃቸው ነው። በመካከል ላይ አያውቁንም። የመጀመሪያ ጊዜ ነው የሄድነው። በመካከል ላይ ይቅርታ Bible study አለን ብሎ ባልየው ገባ። እሷም ምንም ወሬያቸውን ቁርጥ ነው ያደረጉት ብለው ተያይዘው ሲገቡ የእነሱን ዘመን መልስልኝ አልኩ። የለማ አሁን እኛ ቤት ቢመጣ እቀርልሃለሁ፣ እንግዲህ ይበልጣላ። ትንንሽ የሚመስሉ ወገኖች፣ እውቀት ያወቅን የሚመስል መንፈሳዊ value ያችን ግን እያስጣል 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 ኬት ይመጣል ታዲያ? ኬት ጌታ ቤት ያገኘን? በ Bible study ቢመጣ የለንም፣ በ church እንዳይመጣ የለንም። እሺ ደግሞ እንዳይባል በግል ጸሎት እኔ ልንገራችሁ፣ ስንት ሰው this month ጸልዋል? ሩቅ እንዳትሄዱ፣ this month ነው ማለት whole month። በጣም የድፍረት ቃል እንዳይመስላችሁ። The whole month የተንበረከከ ሰው፣ the whole month በጌታ ፊት አልቅሶ የጸለየ፣ the whole month, the last 3 months ጾም ጸሎት የያዘ ሰው አለ? The last 3 months ከየት ይመጣል? አካሉ የሚያድገው እንደዚህ ነው። በሽተኛ ሆንን፣ ውስጣችን ከፋን፣ ቶሎ ቶሎ ከፋን። ቆንጆ መኪና ውስጥ ነው፣ ቆንጆ ቤት ነው የምንኖረው። አካውንታችን ትንሽ ምንም ትበዝም ሆነች ብር አለች፣ ግን ከፋን። ድሮ በባስ እየተጋፋን እየሄድን አይከፋንም ነበር። በባዶ ኪስ አይከፋንም ነበር። ውስጣችን confidence ነበረው። ለምን? አባት አለና፣ defend የሚያደርግ ነበረን፣ አብሮ ጌታ ነበረን። አሁን ከፋን። ብዙ ነገር ሰብስበናል፣ ግን protect እንደማያደርገን ስለሚያ ልባችን ቶ ይሄን አይደለም የምፈልገው፣ እኔ የምፈልገው ጌታን ነው ይለናል። ልንሰጠው አልቻልንም። ውስጣችን በትግል ውስጥ ነው ያለው። ወገኖቼ ወይ አካል በአካል ውስጥ በመያያዝ ነው ሰው ሊያድግ የሚችለው፣ ሊበረታ የሚችለው። ባካችሁ ነግራቸዋለሁ። እኛ ባለፈው ስንነጋገር ኮቪድ አላስተማረንም። አይገርማችሁ? አለመጨባበጥ ተረሳ። አለመጨባበጥ ነበረ። አሁን አብይ ራሱ ፈጠጥ ብሎ እኔ ነበረ እንዴ እኮ ነው። እውነት እኮ ነው የምላችሁ። እኔ አሁን እንደዛ ነው የሚሰማኝ። አለመጨባበጥ እኮ ነበር ከ6 ወር በፊት። ሁላችንም እኮ እኔ አንዳንዶቻችሁ ራሱ አሁን በሰላም ያየኋችሁ እንዲህ እኮ ነው ማውቃችሁ። እንደውም አንድ ልጅ ነበር አሉ ሰሞኑን የተወለደ ምናምን ኢትዮጵያ እየነገረችኝ ነበር። ልጁ ያለቅሳል አሉ። ለምን እንደሚያለቅስ ታውቃላችሁ? ማስክ ካወለክ አያውቅማ። ሰው የሚመስለው ይሄ ነው። እንዲህ ነው። የኮቪድ ልጅ እኮ በማስክ ነው የሚያውቀው ሰው እና ስታወልቅ ሊያለቅስ ይችላል። እንደዚህ አይነት ዘመን አልፈን እንሞታለን። ወየ ወየ ወየ። አንድ ወዳጅ ወንድሜ ነግረኝ ነበርና ባለቤት ኮቪድ ይዟታል ብለው ነገሩኛል። Highway ላይ አለ በ zigzag ነው የደረስኩት አለ ቤት እና ከኋላ ህዝቡ ይጠብቀኛል አለ ሚነዳው ፖሊስ ከኋላ እየተከተለን ያደረሰኝ አለ። መጨረሻ ላይ መጥቶ እንዲህ አይነት ዘመን አልፈናል እኮ። እንዲህ አይነት ዘመን ሞትን ዳንን። ጌታ ሆይ እኔ ብያቃል ጌታ የሆነ ነገር ብቻ እንዲሁ እነኚህ ልጆች አሻግራቸው ምናምን ብዬ የሆነ ዘመን ፈርተናል፣ ግን አለፈ። Life as usual ቀጠለ። Committed አልሆንም። የገባነውን ቃል ኪዳን አልፈጸምንም። ያሰብነውን አንዴ ህብረት ጀምረን ይፈውሰን አይደል? ይፈውሰን፣ በጣም ይፈውሰን። በጣም ቤተ ክርስቲያን አካላዊ ቅርጽ አላት። እዚህ ጋር ላቁም። ጌታ ይባርካችሁ። ቆመን እንጸልይ።